رسول الله، السلام عليك يا حبيب الله، سيد السادات خير خلق الله. السلام عليك يا رسول الله، السلام عليك يا حبيب الله، سيد السادات خير خلق الله. الله يا الله، الله يا الله፣ እንለምንህ ብለን ቢስሚላህ እናመስግን ባልሐምዱሊላህ። السلام عليك يا رسول الله، السلام عليك يا حبيب الله، سيد السادات خير خلق الله። ላለፈው ወንጀል ተውበት አርገን ለፈጸምነውም ተጸጽተን መኖር አለብን አንተን ፈርተን።
የ1492ኛው የነቢዩ መሐመድ የመውሊድ በዓል ባለፈው ሐሙስ በደማቅ ሁኔታም ተከብሯል። በኢትዮጵያና በመላው ዓለም ለምትገኙ ሙስሊም ወገኖቻችን በሙሉም እንኳን ለ1492ኛው የነቢዩ መሐመድ የመውሊድ በዓል በሰላም አደረሳችሁ። ለሚቀጥለውም ዓመት በሰላም ያደርሳችሁ። በዓላትንም በሰላም የምናከብረው ኢትዮጵያ ሀገራችን ሰላም ስትሆንልን ነውና እግዚአብሔር ኢትዮጵያ ሀገራችንን በሰላም ይጠብቅልን።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው፣ ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
በቲጂ ኢትዮጵያን ቴሌቪዥንና ሬዲዮ እውነትን እንጂ ውሸትን በፍጹም አናስተናግድም። ክቡራትና ክቡራን አድማጮቻችን እንደምናላችሁ። የቲጂ ኢትዮጵያን ሬዲዮ ዘወትር እሁድ በዋሽንግተን ዲሲ ሰዓት አቆጣጠር ከቀኑ 1 PM እስከ 2:30 PM ድረስ በ WERA LP 96.7 ኤፍኤም አርሊንግተን ሬዲዮ ጣቢያ ላይና እንዲሁም በኢንተርኔት የቀጥታ ስርጭት በ www.wera.fm፣ ደግመዋለው፣ www.wera.fm ድረገጽ ላይ በመላው ዓለም የሚያስተላልፈው መርሃ ግብር ጀምሯል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና ጋብዛለሁ። ይህ የቲጂ ኢትዮጵያን ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። You are listening to WERA LP 96.7 FM Arlington. አድማጮቻችን፣ ተመልካቾቻችን፣ በቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ላይ በሚቀርቡት መርሃ ግብሮች እየተደሰታችሁ እናመሰግናለን፣ በርታ፣ ከጎንህ እያላችሁ መልእክት ለምትልኩልኝ ሁሉ ከፍ ያለ ምስጋናዬን አቀርባለሁ። በተጨማሪም የገንዘብ እርዳታ ማድረግ እንፈልጋለን ላላችሁ ሁሉም www.tgethiopiantelevision.com ውስጥ በመግባት፣ ደግመዋለው፣ www.tgethiopiantelevision.com ውስጥ በመግባት የአቅማችሁን ያህል እርዳታ ማድረግ ትችላላችሁ። እንግዲህ ይህ የቴሌቪዥን መርሃ ግብር እንዲቀጥል ከፈለጋችሁ፣ የሬዲዮን መርሃ ግብር እንዲቀጥል ከፈለጋችሁ የእናንተ እርዳታ ወሳኝ ነውና www.tgethiopiantelevision.com ውስጥ በመግባት እርዳታችሁን መለገስ ትችላላችሁ። አድማጮቻችን፣ በዛሬው መርሃ ግብር በሀገራችን ወቅታዊ ጉዳዮች ላይ በትናንትናው ቀን በቴሌቪዥን ስቱዲዮ ያደረግነውን አስደሳች ውይይት ይዤላችሁ ቀርቤያለሁ፣ እንድትከታተሉት እጋብዛለሁ። ተመልካቾቻችን፣ አድማጮቻችን፣ በተደጋጋሚም ኢሳት ለእኔ በጣም የሚዋሽ ሚዲያ ነው ብዬ ስናገር የኢሳትን ውሸት ከተጨባጭ ማስረጃ ጋር እያቀረብኩላችሁ ነው። ታዲያም ይህንን ኢሳትን ውሸታም ሚዲያ ነው እያልኩ በምናገርበት ጊዜ ኢሳትን አትመልከቱ የሚል በፍጹም ተናግሬ አላውቅም። የማይሰለቸው ካለ ኢሳትን 24 ሰዓት ቢመለከት መብቱ ነው። አድማጮቻችን፣ በዛሬው መርሃ ግብር ስለ ኢሳት የውሸት ሚዲያ የምንለው ይኖረናል። ተከታተሉ። ወደ ዝግጅቱ ልውሰዳችሁ። ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ዛሬ ይኸው ፌርፋክስ በሚገኘው ስቱዲዮ ተገኝተናል። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ እንደምታውቁት መስፍን በዙ ነኝ። ዛሬ እንግዶቼም ለእናንተ አዲስ አይደሉም። ከበስተቀኜ አቶ አበራ ጳውሎስ፣ እስቲ አድማጮቻችንን ተመልካቾቻችንን ሰላም በልልን።
አመሰግናለሁ።
እንዲሁም ደግሞ ከአጠገቤም በግራ በኩል ሰለሞን ታደሰም ለእናንተ እንግዳ አይደለም።
Okay መስፍን፣ እንግዲህ ዛሬ በድጋሚ እንግዲህ ስለጋበዝከኝ በጣም አመሰግናለሁ።
እንዲሁም ደግሞ በስልክ ከኔዘርላንድ እንዲሁ እሱም እንግዳ አይደለም፣ አቶ እስራኤል ገደቡ ወይም ደግሞ በፓልቶክ ስሙ ኢዛናም መስመር ላይ አለ። አቶ ኢዛና፣ ለተመልካቾቻችንና ለአድማጮቻችን ሰላምታን አቅርብ።
በመጀመሪያ ደረጃ መስፍኔ በጣም አመሰግናለሁ። አቶ አበራ፣ አቶ ሰለሞን እንዲሁም ደግሞ በመላው ዓለም የምትኖሩ ኢትዮጵያን ወንድሞቼ እና እህቶቼ ሰላም ለእናንተ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ እስቲ አቶ ኢዛና አጠር ባለ ሁኔታ እንደው ስለ ሀገራችን ስላለው ወቅታዊ ሁኔታ ካንተ እንጀምር።
እሺ መስፍን፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የሀገራችን የኢትዮጵያ ጉዳይ እንግዲህ በማንኛውም ዓለም እንደምንኖረው ሁሉ የሀገራችንን ጉዳይ በየጊዜው እንከታተላለን። ሀገራችን እንግዲህ ከዚህ በፊት የነበራትን አቋም I think በሙሉ ኢትዮጵያውያን ያውቃሉ። ሀገራችን በድህነት፣ በጦርነት፣ እርስ በርስ በመጠላላት በተለያየ አይነት ቦታ ተጠምዳ ከዓለም የመጨረሻዋ ድሃ እንደነበረች ሁላችንም የምናውቀው ጉዳይ ነው። በአሁኑ ሰዓት ደግሞ ሀገራችን ከአፍሪካ ቀደምትነቱን ይዛ እንዲሁም በዓለም ደረጃ ራሷን እያስመዘገበች እና ከዛ ከችግር ከመከራ ወጥተን ዳዴ እያልን ያለን ዜጎች ነን። ይሄ በመሆኑ ደግሞ በመላው ዓለም የምንኖር ኢትዮጵያውያን ጥሩ ነገር ጥሩ፣ መጥፎን ነገር መጥፎ እያልን ሀገራችንን የምንደግፍበትና በተለይ አሁን የሀገራችን ሁኔታ በምናይበት ሰዓት እጅግ በጣም አጣዳፊ እና ትንቅንቅ ላይ ያለችበት ነው። ይሄም ትንቅንቅ አለችበት የምንለው ነገር ምንድን ነው? እንደምታውቁት እንግዲህ ከአፍሪካ ግዙፉን ከዓለም ደግሞ ስምንተኛውን ወይም ደግሞ ዘጠነኛውን የያዘውን ህዳሴያችንን ለመጨረስ ደፋ ቀና ባለችበት ሰዓት ከውስጥም ከውጭም ጠላት በአሁኑ ሰዓት በተለይ የተለያዩ ስትራቴጂዎችን በመጠቀም ጠላት አይኑን አፍጥጦ ኢትዮጵያ ደግሞ የፈለገ ነገር ይምጣ ይህንን ጉዳይ መፈጸም አለብኝ ብላ ታሪክ ለመስራት እየተናነቀች ያለች እና ጠላት በአሁኑ ሰዓት በጣም አሰፍስፎባት መንገድ ወይም ደግሞ የእሷን ጥፋት የሚፈልግበት ወቅት ነው እና በተለይ ኢትዮጵያውያን በአሁኑ ሰዓት አሁን ብዙ ጥያቄዎች ሊኖሩ ይችላሉ፣ ብዙ ችግሮች ሊኖሩ ይችላሉ። ነገር ግን ትንቅንቅ ላይ ነን ያለነው። ምክንያቱም የጥቅም ተካፋይ የሆኑት ሌሎቹ የኢትዮጵያ ጠላቶች በምን አይነት እዛች ሀገር ላይ ረብሻ መጥቶ ይሄ የተጀመረው ዳም የሚሰናከልበትን መንገድ ትልቅ ጥረት እየጣሩ ነው። ለዚህ ምልክት የሚሆነን ለምሳሌ EPRDF እና ደርግ ውጊያ በሚያደርጉበት ጊዜ የጣና በለስ እንዴት አድርገው እንደሚቆም እንዳደረጉት እና የእርስ በራሳችን እልቂት ያን ትልቅ ፕሮጀክት ምን ያህል እንደቆመ የሚታወቅ ጉዳይ ነው። እስካሁን ግብጾችም ተስፋ አድርገው የነበሩት ይሄ በግልጽ መንግስት ላይናገረው ይችላል። ምክንያቱም ይሄ እኔ እንደ አንድ ዜጋ ግን መናገር አለብኝ። እስካሁን ድረስ Egypt ኦች ተስፋ ያድርጉ የነበሩት ውስጥ ለውስጥ ዛሬ ነገ ጦርነት ተነስቶ እርስ በራሳቸው ተጨራርሰው መንግስትም አቅም አንሶ አንዱ ብሔር ከአንዱ ጋር ውጊያ ያነሳል ብለው እስከዛሬ ገንዘባቸውን እየከፈሉ እያንቀሳቀሱ በፕሮፓጋንዳ እየሰሩ ከውጭም ከውስጥም ትልቅ ፕሮፓጋንዳ እያደረጉ የኢትዮጵያ ሕዝብ ልብ እንዲሸፍት ትልቅ ስራ የሰሩት ስራ ሳይሆንላቸው ቀርቷል። ነገር ግን የመጨረሻ ቁርጡ ሲመጣ የአባይ መዳረሻውና መመረቂያው ኢትዮጵያ ሕዝብ የሚደሰትበት ቀን ሲመጣ ከውስጥም ከውጭም ሆነው ያው አገራችን እንድትተራመስና በፖለቲካውም ሆነ እርስ በርስ መተማመን እንዳይኖር ትልቅ ስራ እየሰሩ እንዳሉ በግልጽ የምናይበትና ይህንን ደግሞ የኢትዮጵያ ልጆች ወደኋላ ሳንል እስከ መጨረሻው ድረስ የሚከፈለው ነገር ተከፍሎ አባይ የሚገደብበትና የኢትዮጵያ ሕዝብ ይህንን ያለመውን እቅዱን እንደሚጨርስ ባለሙሉ ተስፋ ነኝ እና የሀገራችን ሁኔታ አሁን በምናይበት ሰዓት ትንቅንቅ ላይ ነች ያለችው። ትንቅንቋም ደግሞ ምንድን ነው እንዳታስመርቅና ይሄ ጉዳይ እንዳያልቅ የሚደረግ ነው የሚል ነው እኔ ያለኝ አስተያየት መስፍን።
እሺ አቶ ኢዛና እናመሰግናለን። አቶ ሰለሞን።
Okay፣ ወደ አቶ መስፍን እና ቲጂ ቴሌቪዥን ለዛሬ ውይይት ስለጋበዝከኝ በጣም አመሰግናለሁ። መጀመሪያ clear መሆን ያለበት ነገር አለ። ለምሳሌ አንዳንድ ሰዎች እኔ ያለኝን አስተሳሰብ ወይም አካሄድ ወይም አቋም በተለየ መልኩ ለመንግስት አንዳንድ የተለየ የሆነ ጥፋቶችና ምልክቶችን ስታይ ያንን ለማመላከት ወይም ደግሞ ይሄ ነገር ስህተት ነው መደረግ አልነበረበትም ብለህ ስትል ተቃዋሚ የሚያሰኝህ ከሆነ እንደውም ተቃዋሚ እኮ ለመንግስት አይን ማለት ነው። ይህን ካወቁበት ሰዎች ማለት ነው። ዛሬ በውጭው ስንኖር ለምሳሌ በአሜሪካን ስንኖር ተመልከት፣ ሪፐብሊካንና ዲሞክራቶች እንዴት fight እንደሚያደርጉ።
ኢዛና
ሁለቱም ለአሜሪካን ሁለቱም የተለያዩ ፓርቲዎች ጌጦች ናቸው እነዚህ ፓርቲዎች ማለት ነው። እና አንዱ ያላየውን ሰሞኑን አይታችሁ ከሆነ ሪፐብሊካኖች ላይ የሚሰሩትን ያላዩትን ዲሞክራቶች ነው ይሄ ነገር ስህተት ነው፣ ይሄ ነገር እንደዚህ ተደርጓል ብለው ሲሉ ሁሉም የሚሄዱት ለምንድን ነው? ለሀገራቸው ነው ይህን የሚሰሩት ያሉት እንጂ እኮ ሌላ ሀገር አይደለም ያለችው። ስለዚህ መንግስት የሚሰራው ለምሳሌ let's take መንግስት በሰላማዊ ተቃውሞ ሰልፍ ላይ የሚያደርገው ያንን ተቃውሞ ሰልፉን በአስለቃሽ ጭስ፣ ውሃ በመርጨት እና በተለያየ ዘዴ ከመበተን በጥይት ሲበተን ወይም ሰዎች ሲገደሉ ይሄን ዝም ብለህ አይተህ ደጋፊ ነኝ ወይ መንግስትን እንደዚህ ይላሉ ብለህ ብትል ይሄ ትንሽ sense አይሰጥም። አንደኛ እነዛ የሚሞቱት ወንድሞቻችን ናቸው። ይሄ ደግሞ መንግስት የሚያደርገው ስህተት ነው ብለህ ስትናገር ይህንን ተቃዋሚ የሚያሰኝ ከሆነ እንደውም ተቃዋሚ ማለት አይን ማለት ነው። ለሀገር አይን ማለት ነው፣ መስታወት እንደማለት ነው። አንተ መስፍን ወይም አበራ ፊትህን የምትመለከተው በእንትን ነው፣ በመስታወት ነው፣ ፊት ላይ ያለውን ጉድፍ የሚያሳይ። ስለዚህ በውጭ ያለውም ይሁን በሀገር ውስጥ ያለም ኢትዮጵያዊ ለመንግስት ስህተት ሲናገር ለመንግስት መስታወት ሆንክ እንጂ ተቃዋሚ አያሰኝህም። ለምሳሌ ተቃዋሚ የሚሉት ብዙ አይነት ተቃዋሚዎች ሊኖሩ ይችላሉ። ለምሳሌ በዘርፍም ደረጃ ላይ የሚቀመጡ ሰዎች ሊኖሩ ይችላሉ። ለምሳሌ ጽንፈኛ ተቃዋሚዎች የሚባሉ አሉ። ለምሳሌ በሀገር ላይ የሀገር ልማት እንትን የማይላቸው፣ ምንም ሀገሪቱ ላይ ቢሰራ ደስ የማይላቸው፣ በቃ ከሌላ ከሀገሪቱ ጠላት ከሆኑት፣ በቃ ታሪካዊ ጠላት ከሚባሉት ጋር ገጥሞ ከሚሄዱት እነዚህን ጽንፈኞችን ተቃዋሚዎችን እና ሌሎቹንም መስታወት የሆኑ ተቃዋሚ ነው ወይም ደግሞ ተፎካካሪ የሚባሉትን በአንድ ላይ በአንድ እንትን ውስጥ ማቆት ወይም ደግሞ ማጎር ትንሽ ትክክልም ስለማይሆን እዚህ ጋር clear መሆን አለበት። እኛ ለመንግስት ያለውን ስህተት አውጥተን አጉልተን መናገራችን ለመንግስት ይጠቅመዋል እንጂ አይጎዳውም። ሌሎችም ቢሆኑ ለምሳሌ ደጋፊ የተባሉትም ሰዎች ያለውን ስህተት አጉልተው አውጥተው መንግስት ይህን ሰርቷል፣ ይሄ መስተካከል አለበት ብለው ቢናገሩ ለመንግስትም ጥሩ ይሆናል፣ ይጠቅማል እንጂ አይጎዳም። ስለዚህ በዛ መሰረት ሄደናል ማለት ነው። እና አሁን ቅድም ኢዛና የተናገረው ነገር አለ። ለምሳሌ በሀገራችን ላይ በወቅታዊ ሁኔታዎች ላይ ለምሳሌ ካልን ሰሞኑን ለ35 ቀን ከወር በላይ በፈጀ ህወሀት ስብሰባ ላይ ነበረ። እንግዲህ ህወሀት እንደምታውቁት የሀገሪቱ ያው ነባር ፓርቲ ነው። ያው ከሀገሪቱ ካሉት ቁንጮ ፓርቲዎች ነው። የእነዚህ የፓርቲዎች እንትን ስብሰባ ሁሉም ሰው በጉጉት ሲጠብቀው የነበረ ነው ሁኔታዎቹን። ምክንያቱም የህወሀት ውስጥ ያለው ለውጥ ወይም ህወሀት ውስጥ ያለው አንዳንድ እንቅስቃሴ ያው በሀገሪቱ ላይ ለሚካሄደው እንትን ትልቅ ወሳኝነት ስላለው የዛ ብዙ ሰዎችን አጓግቶ ነበር። ያው ሁኔታው መጨረሻ ላይም ታውቋል። ህወሀት እንግዲህ አዲስ ሊቀመንበርም አግኝቷል፣ ምክትል ሊቀመንበርም አግኝቷል እና በዛ መሰረት ያው እንትን ብለዋል ማለት ነው፣ ተጠናቋል ማለት ነው። ስለዚህ በዚህ መሰረት ነው እንግዲህ የምንሄደው ያለው ነው። እንግዲህ አመሰግናለሁ።
ቲጂ ቴሌቪዥን አመሰግናለሁ ስለጋበዝከኝ። እና አሁን እየተወያየን ያለነው ስለ ኢትዮጵያ ወቅታዊ ሁኔታ በተመለከተ ነው። ኢዛናንም ሰምተናል። እንግዳውስ ኢትዮጵያ ወቅታዊ ሁኔታ በብዙ ገጽታዎች ሊታዩ ይችላሉ። የአንደኛው social አለ፣ ፖለቲካዊ አለ፣ የ opposition ፖለቲካ የምትሉት አለ፣ የውጭ ጠላት አለ። ብዙ ብዙ ነው የምናየው። በብዙ angle ማየት ይቻላል ማለት ነው። መጀመሪያ እንግዳውስ ተቃዋሚ ያለመቃወም መቃወም የሚባለው ነገር በጣም interesting phenomena ነው። እኛ ሀገር ያልተለመደ ነው። ተቃዋሚ ማለት እንግዳውስ አንተ ጥፋ እኔ ልንገስ ነው። በእኛ አገር ያልተለመደ ነው። ብዙ አሁን ምናልባት culture ኡ ትንሽ እየገባ የመጣ ይመስላል። But in general ተቃዋሚ ማለት ትርጉሙ እንግዳውስ በቀላሉ ሲተረጎም አንተ ጥፋ እኔ ልተካ ነው። እንግዳውስ ይህንን ነው opposition ፖለቲካ ፓርቲዎችንም ብናየው ቦታውን ለመያዝ የሚሯሯጡት። እና ሁለተኛ የ social unrest እንግዳውስ መንግስት የፈጠረው ነገር አይደለም። Social unrest ኢትዮጵያ ውስጥ external ም internal factors አሉ። Egypt ሚና ይጫወታል በዚህ ላይ። ምክንያቱም by the way ስለ Egypt ካነሳን ላይቀር አንድ ነገር ልነግራችሁ እፈልጋለሁ። ኢትዮጵያ መፈንቅለ መንግስት ታስታውሳላችሁ አይደለም? ግርማዊ ንዋይ፣ መንግስቱ ንዋይ Egypt እዛ ጊዜ ይሄ መፈንቅለ መንግስቱ እንደከሸፈ ሳያውቁ Old Airport ላይ መሳሪያ ይዘው 15 ነው ምናምን ምናምን የሚያክሉ intelligence መሳሪያ ይዘው ሊረዱ፣ ይህን ግልበጣውን ሊረዱ በኋላ ግን ሁላቸውም በአንድ ኢትዮጵያዊ ኦሮሞ ናቸው። እሳቸውም እንደው ምሁሩ ሲናገሩ ደስ ይላል። እኔ unforward አደርግላቸዋለሁ። እኛ ያረፍነው መሳሪያ ይዘን ልንረዳችሁ የመጣችሁ መፈንቅለ መንግስቱን ልንረዳ፣ መፈንቅለ መንግስቱን ልትረዱ ነው? አዎ በቃ እኔ ነኝ እከሌ የሚባለው ብለው ይዟቸው ሄዱና እስር ቤት አስገቧቸው ይባላል። አፈር ዕድሜያቸውን አበሉ። እና Egypt እንግዳውስ perpetual የኢትዮጵያ በሃይማኖትም ነው እኮ by the way ለስንት ዓመታት ኢትዮጵያ በሃይማኖት independent ሆና የራሷን ከኮፕቲክ ወጥታ የራሷን እንድትችል ሲከለክሉ ነበረ። ምክንያቱም independent ሆና የራሷን ችላ በሃይማኖት በኩል የራሷ ፓትሪያርክ ኃይለስላሴ በዚህ ትልቅ አስተዋጽኦ አድርጓል። እንደዛ ብትሆን እንግዳውስ ከእጃችን ወጣ ማለት ነው። ከቁጥጥራችን ከ orbit ኣችን ወጣች ማለት ነው። አሁን እንግዳውስ ይሄ መንግስት ወደድንም ጠላንም የኢህአዴግ መንግስት ይሄን taboo የተፈራ ነገር አባይን መጠቀም አለብን። በቃ ነገር አለቀ። በቃ Egypt ስለዚህ any means ተጠቅማ እነ ጀዋር መሐመድንም እና ሚስተር እኔ ሁል ጊዜ ግንቦት 7 ትላላችሁ፣ እኔ ግንቦት 0 ነው የምለው ሁል ጊዜ። ግንቦት 7ንም ተጠቅመው እንዳላችሁን ተጠቅመው social unrest ፈጥረው የኢትዮጵያን economic development ለማጥፋት ነው። By the way ኢትዮጵያ social unrest አሁን የምናየው ቀውጢ intentionally internal outside fund የተደረገ ነው። ይህንን ለምንድን ነው የምንለው? አንዱ ሙስሊም የራሳቸው ምሁር ወሃቢና Muslim Brotherhood ያደረጉትን ይሄ plot ኢትዮጵያን እንዴት አድርጎ attack ለማድረግ study ያቀረቡት research ያመለክታል። By the way ይሄ የኢትዮጵያ መንግስት አሁን challenge የሚደረግበት አለ። በጣም ነው challenge መደረግ ያለበት። ኢትዮጵያ መንግስት ምን ያህል ተዘጋጅቷል? Namely አረብ ሀገር culture፣ የአረብ ሀገርን ፖለቲካ ሁኔታ፣ የአረብ ሀገርን እንቅስቃሴ በኢትዮጵያ ላይ ያላቸውን የሚያጠኑ ኢትዮጵያውያኖች በደንብ አዘጋጅቷል ወይ? ይሄ ከባድ challenge ለኢትዮጵያ መንግስት። አሁን አንዱ ያ እስላሙ ምንድን ነው ይሄን ነገር ማስጠንቀቂያ ሲሰጠን ምንድን ነው ያለው? ከ30,000 መስጊዶች ኢትዮጵያ ውስጥ 9,000 መስጊዶች፣ ባልሳሳት፣ ምናልባት ልሳሳት ይችላል። 9,000 መስጊዶች ወይንም ከዘጠኝ አንዱ መስጊድ በ Wahhabist በሳውዲ Wahhabist group ቁጥር control ተደርጓል።
ያ ተይዘ ያ
ይህ ምን ማለት ነው? Long run ውስጥ if you are not careful ኢትዮጵያ ውስጥ social unrest ብቻ አይደለም፣ religious unrest ይመጣል።
ይመጣል።
ከባድ እልቂት። ግን ኢትዮጵያውያኖች በጣም ብስለታ፣ የኢትዮጵያ ሕዝብ ብስለቱ በዚህ ነው የሚታወቀው። በቀላሉ ውጊያ ውስጥ አይገባም እንጂ ብጥበጣ የሚፈጥረው ውጭ አካል fund purposefully
ተሞክሮ እኮ ነበር ከዚህ በፊት።
Of course። አሁን ለምሳሌ ተመልከቱ፣ social unrest ን ብትመለከቱ እነዚህን social unrest ኡን የሚደግፉ የደርግ የድሮ remnants ይሄ opportunity ውን ያጡና successful ሳይሆኑ የወደቁ በተለይም በአሜሪካ የሚኖሩ ስማቸውን መጥቀስ አያስፈልግም። አሁን እንደው በቃ ኢትዮጵያን we love Ethiopia ብለው መውጣት ጀምሯል። Interview ላይ ከኛ በስተቀር ለኢትዮጵያ ያሰበላት የለም እያለው ነው። ግን አስታውሱ አንድ generation ጠቅላላ የገደሉትን። አሁን generational gap ኢትዮጵያ ውስጥ የሚፈጥረው ችግሩ ይሄ ነው እኮ። አንድ generation እኮ አልቋል። ያ generational gap እኮ የበፊቱና የአሁኑ በቀላሉ reconcile ማድረግ አልተቻለም። ይሄ አንዱ challenge ነው። ስለዚህ የኢትዮጵያ መንግስት አሁን social unrest ኡ በየቦታ የሚነሳውን እንዴት ነው? በየቦታ አማራ፣ ትግሬ ስብሰባ አድርገዋሉ። በቃ solution ተፈጥሯል። ና እሱ ብቻውን አይበቃ። Effort ኡ ጥሩ ነው by the way በሽማግሌ መንቀሳቀሱ። እኔማ ድሮ የኤርትራና የኢትዮጵያ ጦርነት የቅርቡ የተካሄደ ጊዜ ሽማግሌዎች ለምን ተቀምጠው ይሄን ነገር ደም ሳይፈስ ይጨርሱ ነበር ይል ነበረ። Doesn't matter የኦሮሞ አማራ ስብሰባ ማድረግ፣ አማራ ትግሬ ስብሰባ ማድረግ which is ጥሩ፣ ግን እሱ በቂ አይደለም ለ social unrest። Social unrest ከባድ political change መምጣት አለበት። Political change ኡ ምን መሰለ? Opposition የምትለው ኢትዮጵያ ውስጥ opposition የሚባል ነገር የለም። Opposition አለ ይባላል እንጂ oppose ምን ማለት ነው? Oppose ማለት ኢትዮጵያ ውስጥ politically ምንድን ነው የሚለው? አንተ ውደቅ እኔ ልተካ ነው። ፖለቲካ culture ኡ ይሄ አይነት ፖለቲካ culture ካልተለወጠ ፖለቲካ change transition ኑም ከባድ ነው። አሁን ለምሳሌ ተመልከቱ፣ TPLF ትግራይ ውስጥ ያደረገው ስብሰባ transition ኑን ተመልከቱ። አንዳንዶቹ ፈንቅለው አስቆን በሂስ ምናምን ግዙ አድርጎ ቁጭ በሉ፣ ጦርነት አልተከፈተም። ብስለቱን ታያለ። አልተሰማቸውም ማለት አይደለም። ብስለቱ፣ የፖለቲካ ብስለቱ እንዴት transition ተቀብሎ አምኖ አንተ በዚህ አጥፍተሃል፣ ይሄ ሰው መተካትና ይሄን ነገር ማስተካከል ይችላል። Hopefully things will work out። ይሄ ነው ፖለቲካ ብስለት ማለት። እዛ ከተጣላህ አሜሪካ ገብተህ አውሮፓ ገብተህ ታንክ ገዝተን ወያኔን ኢህአዴግን እንውጋ፣ ዩ ካንት ሜክ ኢት። That is not how Ethiopian ፖለቲካ works anyway.
እዚህ ላይ ጥሩ ተናግረሃል። በተለይ ከግብፅ ጋር ስለሚደረገው ጦርነት በመጀመሪያ ደረጃ ይቻላል ወይ? አሁን ግብፅና ኢትዮጵያ ያላቸውን ርቀት ተመልከቱ። ግብፅ በአይሮፕላን ብቻ ኢትዮጵያ ልታጠቃ አትችልም፣ አይሆንም። የአባይን ግድብ ለማክሸፍ ground troops መኖር አለባቸው። እንደዛ ለማድረግ ደግሞ በአካባቢ ያሉ አገሮች እነ ሱዳን፣ እነ ኤርትራም፣ እነ ሶማሊያ።
መተባበር አለ። ኤርትራ፣ ሶማሊያ፣ በተለይም ኤርትራ
ትዝ ይላችሁ እንደሆነ ቡሽ ኢራቅ ሊወር ሲል በመጀመሪያ ደረጃ አካባቢ ያሉትን ሀገሮች ካስማማ በኋላ ነው ወታደሮችን እዛ ካሰፈረ በኋላ ኢራቅን የወረረው። እና እነዚህ ሀገሮች ያደርጋሉ ወይ? ስለዚህ ግብፅ የመረጠችው ምንድነው? ያ ስለማትችል ያው በሀገር ውስጥ ስላለው ሁኔታ ቅድም እንዳላችሁት ብጥብጥ መፍጠር ነው። ቅድም ሰለሞን ጠቅሶታል። በመጀመሪያ ደረጃ አገር ውስጥ ያሉትን ችግሮች መፍታት አለብን። እነዛ ችግሮች በተለይ በውጭ ኃይሎች ለመያዝ የተጋለጡትን ወጣቶች መንግስት መያዝ አለበት። የህዝቡ ችግር ምንድን ነው? ያ መፈታት አለበት። ያ እስከተፈታ ድረስ መንግስት ሳይዘገይ ወቅቱን እየጠበቀም ለህዝብ ጥያቄ መልስ ከሰጠም፣ ይሄ ደግሞ በየጊዜው ሰላማዊ ሰልፍ በተደረገ ቁጥር ሰዎች ተገደሉ የሚባሉ ነገሮች እስከቆመ ድረስ መፍትሄ ይገኛል። አለበለዚያ ግን የውስጡ ያለው ችግር መልስ አይሰጥበት የውጭ ኃይሎች እያለ የምንቀጥል ከሆነ ችግሩ እየከፋ ይሄዳልና እየሄድን እንደው ሰላም ብትጨምርበት።
ወጣ።
Okay፣ እንዴት መሰለህ፣ አሁን ጥሩ point አንስተሃል እዚህ ላይ። መጀመሪያ አሁን ለእኛ ትልቁ ትልቁ ከባድ የሆነው ነገር የውስጥ ጉዳይ ነው። ይህ የግብፅ የምናምን ነገር ምንም እሱ ብዙም ቦታም ልታስገባው አችልም። አንደኛ first of all ልንገርህ፣ ይሄ ፕሮጀክት ከመሰራቱ በፊት ብዙ ጥናቶች ተጠንተዋል። ለምሳሌ ግድቡ ቢሰራ ግብፅ ልታመጣ የምትችለውን ላታመጣ የምትችለውን ነገሮች ያ ሁሉ ተጠንተዋል። ይሄ ግድብ ለምሳሌ እዛ ጉባ ላይ ሄዶ ሲሰራ ጂኦግራፊ አቀማመጡ እንዴት ነው? ይሄ ለተለያዩ ነገሮች ያጋልጣል ወይ? እንደገና ለምሳሌ ይሄ ግድብ ሲገደብ ግብጾች ምን ሊያደርጉ ይችላሉ? ብዙ ነገሮች ስራ ተሰርቷል። ባለፈው እኔ ይመስለኛል ያለፉት ጠቅላይ ሚኒስትሩ ከማረፋቸው በፊት ሲናገሩ የዚህ ፕሮጀክት ብዙ አመት ከ10 ዓመት በላይ ሲጠና የነበረ ነው። ማለት ፕሮጀክቱ already እንትን ከተባለ በኋላ ማለት ነው። እና ኢትዮጵያ ደግሞ ይህንን ግድብ ስትገድብ የራሷን የመከላከያ ኃይል ሳታጠናክር ቀርታ ታደርጋለች የሚል ይሄ የሞኝ አስተሳሰብ ነው እንጂ ምንም የለም። ምክንያቱም አሁን ባለስልጣኖቹ የሚናገሩት እኛ የውስጡን ሁኔታ ስለማናቅ ስጋት ይኖረናል። ግብጾች እዛ ጋር አብጦ ለምሳሌ ባለፈው አልሲሲ አንድ ትልቅ በአፍሪካ ትልቅ የሆነውን የአሳ ማምረቻ aquarium ኡን ሲከፍት ሄዶ ምንድን ነው ንግግር ያደረገው? ይሄ የህልውናችን ጉዳይ ነው ብሎ ተናግሯል። እነሱ የህልውናቸው ይሆነ፣ የእኛ ደግሞ ከድህነት የምንወጣበት ጉዳይ ነው። ይሄ አባይ ጉዳይ ማለት ነው። ለዘመናት እንደ ሆላንድ ላም ታልበናል፣ ተመጠናል። ግን አሁን ግን በቃ enough is enough ሊገባ ይችላል። ይሄ ነገር እኮ ችግሩ ምን አለ መሰለህ፣ ግብጾች የውሃ ችግር ኖሮባቸው አይደለም። ግብጽ የውሃ ችግር የለባትም። Even በጥናቱ ላይ የሚያሳየው ምንድን ነው? በኑቢያን ከርሰ ምድር ውስጥ ቢያንስ ቢያንስ ከ173 ሚሊዮን ሜትር cubic water የከርሰ ምድር ውሃ አለ ነው የሚባለው። ይሄ በጥናት የተቀመጠ ነው። Even አሁን አባይን ከተጠቀሙበት የበለጠ ከ100 እስከ 200 ዓመት አፍሰው ተጨማልቀውበት ለሰው ሰጥተው፣ ለሱዳን ይስጡ ቢፈልጉ፣ ለእስራኤል ይስጡ ቢፈልጉ፣ ለሳውዲ አረቢያ ይስጡ፣ ሰጥተው እስከ 200 ዓመት ሊጠቀሙበት የሚችል ውሃ አለ። Selfish ነት ነው። ኢትዮጵያ ለምን አደገች፣ ኢትዮጵያ ለምን የራሷን resource ተጠቀመች ከማለት በስተቀር ነው። እኔ የግብጾች ችግር ቁብም ሰጥቼውም አላውቅም። እኔ ችግር ያለብኝ ምንድን ነው? ትልቁ ችግር የሀገር ውስጥ ጉዳይ ነው። አንድ economically አገር እንድታደግ መጀመሪያ የፖለቲካው stability ያስፈልጋል፣ ለሀገር ውስጥ ማለት ነው። ችግር investor ቢመጣ፣ የኢንዱስትሪ ፓርኮች ቢሰራ፣ ምን ቢሰራ ዋጋ የለው። መጀመሪያ አገሪቷ ላይ የተረጋጋ የፖለቲካ ሁኔታ መኖር አለበት። ለምሳሌ ባለፈው አሁን ወደ ምንጃር አካባቢ የአንድ በቻይናዊና የተሰራ የኢንዱስትሪ ፓርክ ነበረ፣ የኮምፔንሳቶ ፋብሪካ። ያ በሰላማዊ ሰልፍ ተቃጠለ ተባለ። ተመልከት እንግዲህ ይሄ ነገር አንድ ነገር ሲፈጠር አገሪቱ ላይ የፖለቲካ ቶሎ ብሎ solution ለፖለቲካ solution ኑ ካላመጣ ፓርኮች ይሁን ኢንዱስትሪ ብሎ የተሰራው ነገር መውደሙ አይቀርም። የእኛ ሀገር እንደምታውቁት አብዛኛውን ማህበረሰብ ከእውቀት የተነሳ ትንሽ ገና ብዙም እንትን ያላለ ነው። ይሄ ነገር ለምሳሌ የኢንዱስትሪ ፓርኩ ማንን እንደሚጠቅም ብዙ ሰው የተረዳም አይመስለው። እነሱ የሚያስቡት ሌላ ጉዳይ ነው። እዛ ውስጥ ለምሳሌ ኢንዱስትሪ ፓርክ ውስጥ ስንት ሰዎች ይሰራሉ? ስንት ሰዎች ተመግበው ይኖራሉ? ቤተሰብ አላቸው ወይ? ይሄ ከድህነት ሊያወጣ የሚችለው ሌሎች ሀገሮች የሄዱበት፣ ኤሮፓያኖች የሄዱበት፣ ለምሳሌ ኤዥያኖች የሄዱበት፣ እንደነ ኮሪያ እንደነ ቻይና የበለጸጉበት የሄዱበት መንገድ ነው። ስለዚህ ይህንን ነገር መጀመሪያ መንግስት መስራት ያለበት ኢንዱስትሪ ፓርክ ቢሰራ እዚህ ጋር ለማን ነው ተጠቃሚ የሚሆነው? እንዴት ነው ተጠቃሚ የሚሆነው? እንደገና ደግሞ የሆነ ነገር ሲነሳ በኃይል ከመሄድ በሰላማዊ ነገር መፍታት። መንግስት በኃይል የሚያደርገው ከሆነ ሁልጊዜ ከህዝብ ጋር እልህ ይያያዛል። ያ እልህ ደግሞ ምን ያደርገዋል መሰለህ? Wrong way ውስጥ ያስኬደዋል። ሰላማዊ ሰልፍን ሁል ጊዜ ወይም ሰላማዊ ከሆነ ሰላማዊ ነው። ለምሳሌ ወጣቶች ድንጋይ መወርወራቸው አይቀርም። በጥይት አይደለም መመለስ ያለበት፣ በውሃ አለ። ኢትዮጵያ ውስጥ አሁን ዛሬ የሰላማዊ ሰልፍ መበተኛ ብዙ መሳሪያዎች ገብተዋል አሉ። ምንም ችግር የለም። ስለዚህ ምን ያደርጋል? ተቃውሞውን በሰላም መጀመሪያ ለመፍታት በሽማግሌዎች ለመፍታት ማድረግ፣ አልሆነ ደግሞ ትንሽ ከገፋ በውሃ እየረጩ ሰላማዊ ሰልፉን መበተን ያስፈልጋል። አለበለዛ ግን አንተ ሰው ስትገድል ቂም እያያዝክ በወንድም ላይ በመንግስት ላይ ቂም እያያዝክ ስትሄድ ምን ይሆናል መሰለ? ነገሩ እየከፋ እየከፋ ይሄዳል እንጂ የተሻለ ሁኔታ አይሆንም። ትልቁ ነገር ለምሳሌ ባለፈው የመከላከያ ሚኒስትሩ ሲራጅ ፈጌሳ ሲናገሩት ተናገሩት አሉ። ስለዚህ ስለ ዓለም አገር አቀፍ የብሔራዊ ደህንነት እንትን ስለተዋቀረበት ሁኔታ ሲናገሩ ግን አሉ ከስር ያሰመሩበት ትልቁ ዋናው የ political solution ነው ብለዋል። ያ ነው የሚያስፈልገው ሀገራችን ላይ። እና መንግስት ደግሞ ከህዝብ ጋር መደማመጥ፣ መስማት፣ ህዝብ ምንድን ነው የሚለው፣ ይሄ የሚሰማና የሚፈታ ነገር ነው ወይስ የማይፈታ ነገር ነው የሚለው። ይሄ ወጣት እኮ በአሁኑ ሰዓት እኮ አባይን የሚገድብ ወጣት እኮ ነው። 8100 እየተባለ እኮ የሚላከው በስልክ እኮ ይሄ ወጣት ነው የሚልከው። አባይን የሚገድብ ነው። ነገ እኮ ሀገር ተረካቢ ነው። ለእኛ ደግሞ ዛሬ በአፍሪካ ሁለተኛ population የተባለ ከናይጄሪያ ቀጥሎ በማን ነው? በ man power ኣችን ነው፣ በወጣቱ ነው። ስለዚህ ይሄን ወጣት ወደ ስራ ለማሳተፍ እና አሁን ያለውን ችግር ወጣቱ የሚናገረው ለመፍታት political solution ነው የሚያስፈልገው። የግብፅ ጉዳይ ግብጾች ሊጠቀሙ የሚችሉት ምን መሰለም፣ እኛ የቤት ስራችንን ካልሰራን በእኛ የቤት ስራ ውስጥ ገብቶ ሊሰሩ ይችላሉ። አሁንም እየጣሩ ያሉት እሱን ነው ለመስራት እያሰቡ ያሉ። ስለዚህ ቶሎ ብሎ መንግስት ምን ማድረግ አለበት? እዚህ ጋር ቀዳዳ ሲል ቀዳዳውን ድፍን፣ እዛ ቀዳዳ ሲመጣ ድፍን፣ ቀዳዳውን ድፍን ካደረገ የግብፅ ጉዳይ ለእኛ አያሳስበንም። ስለዚህ ዋናው ትልቁ ለሀገራችን የፖለቲካ solution፣ ለኢኮኖሚው፣ ለሁሉም ብልጽግና ሊወጣ political solution ሀገራችን stable የሆነ የፖለቲካ እንትን ካለ ማንም ይመጣል። አሁን ለምሳሌ ሰሞኑን ሰምተናል። የጀርመን የቢዝነስ ልኡካኖች መጡ። ባለፈው የእንግሊዝ መጡ። ምን ይሰማሉ እነሱ መሰል አገሪቷ እንዴት ናት የሚባል ነገር አለ። ተረጋግታለች ወይ፣ ሰላም አለ ወይ የሚባል ነው የሚሰሙት እነሱ። ይሄ በውጭ ያለ ብዙ እኮ ፕሮፓጋንዳ ካለ ብዙ ጊዜ ምንድን ነው የሚያደርገው? ወደ ሀገር ውስጥ ኢንቨስተሮች ለመምጣት እንትን ያደርጋል። ስለዚህ መንግስት ምንድን ነው ማድረግ ያለበት? ቀዳዳ መክፈት የለበትም። ሰው ሲሞት እኮ ማን ነው ደስ የሚለው? ይሄ በውጭ ያለ ተቃዋሚ እኮ ጽንፈኛ ተቃዋሚ አለ፣ ሻዕቢያና የግብፅ ተቃዋሚ አለ። እነሱ ናቸው የሚፈነጩት ደስ የሚላቸው። ስለዚህ ሰውም እንዳይሞት ለነዚህም እንትን እንዳይሰሩበት፣ ይሄ ፕሮግራም እንዳይሰሩ፣ ዜና እንዳይሰሩበትም መንግስት ያለው ምንድን ነው? ሁሉን ነገር በሰላማዊ ነገር መፍታት። ይሄን ስትናገር ተቃዋሚ የሚያደርግ ከሆነ ተቃዋሚ ይበሉ፣ ችግር የለው።
እዚህ ላይ እንደው ሁለታችሁም እንድትመልሱልኝ የምፈልገው ምንድን ነው፣ እኔም ራሴ አገር ቤት ያለው ያየሁት ነው። ሁላችንም እንስማማለን። ማንም ሰው ሰልፍ ሲወጣ መሞት የለበትም። ይሄ ምንም የሚያከራክር ነገር አይደለም። ነገር ግን ሰልፍ በተደረገ ቁጥር ግን ይሄ የሰው ንብረት እጅግ በጣም በሚያሳዝን ሁኔታ ሲቃጠል፣ 40-30 ሺህ ሰዎች የሚቀጥር ፋብሪካ ሲቃጠል መንግስት ምንድን ነው እርምጃ መውሰድ ያለበት? በእርግጥ ሰዎች መገደል አለባቸው ማለት አይደለም። አሁን ለምሳሌ ያህል እዚህ ትዝ ይላችሁ እንደሆነ ዶናልድ ትራምፕ January 20 ምረቃ በሚያደርግበት ጊዜም እኔ Elm Street አካባቢ ነበርኩኝ እና እነዚህ ተቃዋሚዎች በሰላም ከመቃወም አልፈው የስታርባክ ምናምን ስንት ሲሉ እኔ እንደው ይሄ ፖሊስ ከየት መጣ ሰጥር
መስታወቶች ሰባብሯል።
እንነፋቸዋል።
ወዲያው መጥቶ ይሄ መርግ እየበተነ ምናምን ወደ 100 ከምናምን፣
አስለቃሽ ጭስ
መሳሪያ ቢይዙ ይመታቸዋል፣ ደግሞ
አዎ 100 ከምናምን ወዲያው አስሯቸው አሁን ከአመት በኋላ የነሱ trial ወይም ችሎት ተጀምሯልና በየ group በስድስት በስድስት እያደረግ ነው charge የሚያደርጋቸው። እነዚህ ሰዎች በዛን ሰዓት መሳሪያ ቢይዙ ኖሮ ፖሊስም ደህንነቱን ለመከላከል መተኮሱ አይቀርም።
ይገል ነበር።
እና እነዚህ ሰዎች እንግዲህ imagine ገና ብቻ መስታወት ስለሰበሩ ነው። የእኛ ሀገር ግን እንደምታውቁት ቅድም ጠቅሰዋል፣ ሰላማዊ ሰልፍ በሚደረግበት ጊዜም በሰላም ሰው ድምፁን አሰምቶ ሲወጣ እዚህ ሀገር ያሉት ደስ አይላቸውም። እና ምንድን ነው መደረግ ያለበት? አሁን ብዙ ጊዜ ሰዎች ተገደሉ ሲባል መንግስት የሚሰጠው ምንድን ነው? ኦ ከነዛ መካከል መሳሪያ ያዙ አሉ ምናምን የሚባል ነው ያለው። Okay፣ መሳሪያ ከያዘ ምናልባት አንድ ሁለት ሰው ሊገደል ይችላል። ግን ሰላማዊ ሰልፍ በሚደረግበት ጊዜ ብዙ ሰው ነው ሞት የሚባለው። እና እነዚህ ሰዎች ሰላማዊ ሰልፍ በሚወጡበት ጊዜ ውድመት በየጊዜው የምናየው ነው። እና ለዛ ምንድን ነው መደረግ ያለበት?
In theory, practical down on the ground እና በሀሳብ ደረጃ የሚታየው ሁኔታው የተለየ ነው። ያልከው ያለምንም ጥርጣሬ የሰው መገደል የለበትም። Definitely yes፣ ምንም ጥያቄ ምልክት የሚገባ አይደለም። እዚህ ሀገር ለምሳሌ አንድ ሰው፣ እኔ ከአሜሪካና ኢትዮጵያን ለማወዳደር አይደለም ነገሩን ነው የምልህ። ፖሊስ ጋር አንተ ጩቤ ይዘህ እንደዚህ ቢታደርግ እንኳን ይመታሃል በሽጉጥ፣ ምንም ጥያቄ አለ።
የተሰጠው ህገ መንግስቱ ላይ እኮ አለ። የፖሊስ መሳሪያ ፖሊስ ራሱን protect የማድረግ ይላል።
ያ ይመታል። አዎ፣ ይሄ ነው መታየት አለበት። ሁለተኛ መታየት አለበት ምንድን ነው፣ የመንግስት የ by the way የወጣቱ ችግር አይደለም። ጥያቄ የሚያነሳቸው ጥያቄዎች valid ናቸው። Yes፣ ይሄ ችግር አለ፣ ይሄ ችግር አለ ይላል ወጣቱ። Yes፣ እሱ አይደለም እኔ የሚያየው በሌላ angle ነው። የት angle ነው የሚያየው? አሁን ለምሳሌ አይተሃል አይደለም? ቴፒ ዩኒቨርሲቲ የወጡ ልጆች አይተሃል?
አይቻልም።
ጉዱ ዘነዘና የገላ አብሮ የሚበሉትን ወጣቶች የራሳቸውን ጎሳ ብቻ ስለተለየ ለማማታት የሚወጡት አይተሃል አይደለም? አምቦ ላይ የተነሳው ነው አይተሃል አይደለም? ዘነዘና ቆንጮራ አይተሃል አይደለም? እንግዲያውስ አንድ ሰው ቆንጮራ ይዞ ከመጣ መንግስት እንደው ብዙ ወታደር አጥቷል እዛ ጊዜ። የመንግስት ችግር አሁን ምንድን ነው መሰለህ እኔ የሚያያችሁ የመንግስት ችግር፣ የኢትዮጵያ መንግስት at least የኢህአዴግ መንግስት ችግር አሁን የሚያየው እኔ የውስጡ ችግር ነው። ኢህአዴግ ነኝ እያለ ከሌላ ከ opposition ጋር የሚሰሩ training ሊጎላቸውም ይችላል። Training የሚጎላቸዋል። አካባቢ ራሴን በራሴ ግዛ አስተዳደር ተብሎ ሲሰጥ ማስተዳደር አልቻሉም። አንዳንዶቹ ማዕከላዊ መንግስት መድረስ የሌለበትን ጥያቄ ማዕከላዊ መንግስት ብቻ እንዲመለስ፣ ማዕከላዊ ፌዴራል ፖሊስ እንዲሄድ ብቻ መመለስ አለ። አካባቢህን አስተዳድር ከተባልክ አካባቢህን መጠበቅ አለብህ። እኔ ትልቁ መንግስት ለምሳሌ የሰራው ነገር እኔ የፈራው ነው የነበረ ሶማሌና ኦሮሚያ ውስጥ ችግር የተፈጠረ አዋጅ ተደረገ አይደለም? የተፈናቀሉት ወደየቦታቸው ይመለሳሉ። That is greatest thing እርምጃ። እኔ የፈራሁት አይ አንተ ኦሮሚያ ኦሮሞ አይደለህም ሁለተኛ አትመለስም፣ አንተ ሶማሌ አይደለም ሁለተኛ አትመለስም የሚባል ምናልባት ያ ነገር ፈርቼ ነበር። አሁን ግን የመንግስት አሁን ችግሩ ውስጥ የፖለቲካ የራሱ ችግር አለው። As a party Opposition የሚያቀርበው ደግሞ alternative ለመንግስት ማስተዳደር አንተ መውረድ አለብህ ነው። ከዚህ ደግሞ እነዚህ የምትሉት ጽንፈኞች ናቸው ያላችሁት አማርኛውን ቃሉ ምንድን ነው? ጽንፈኞቹ ፈንድ ያደርጋሉ፣
አመፀኛ እንደማለት
ህገወጥ።
ፈንድ ያደርጋሉ። ምክንያቱም የሚፈልጉት ያችት ያጡትን ወንበር መረከብ አለባቸው። እኔ ወጣቱ ጋር አይደለም፣ ዩኒቨርሲቲ ወጣት ችግር አይደለም። እንዴት አንተ ዩኒቨርሲቲ ገብተህ የራስህን አብረው በልቶ አብረው ክፍል የተቀመጠውም በዚህ ልትመታ ትሄዳለህ? አይታችኋል አይደል? እዛ ጊዜ ወታደሩ trained ነው፣ መመለስ አለበት። በእርግጥ ወይ ማድረግ አለባቸው እነዚህ ወጣቶች ያዱላ እውነትም አደጋ በወታደሩ ላይ
ሰንዝረዋል ወይ? አደጋ ሊያመጣ ነው ወይ?
ሰንዝረዋል ወይ? ወይንም ቢሰነዝርስ ጉዳቱ የከፋ ይሆናል ወይ? አንተ ጥይቱን ደግሞ ሲተኩስ የት ተኩሳለህ? ይሄ training ጉዳይ ነው። እኔ military አይደለሁም፣ ግን training ጉዳይ ነው። የት ነው የሚተኩሰው? ቀጥታ እዚህ ደረቱ ላይ፣ ቀጥታ ራሱ ላይ ወይስ እግሩን የት? ሌላ መሳሪያም እኔ አላውቅም። እንግዳውስ ምናልባት ይሄን ኃይሉን መጥቶ በቃ ለተወሰነ ጊዜ ምጥል ነገር አለ አይደለም፣ ለተወሰነ ጊዜ እንቅስቃሴን የአመፅ የሚያካሂዱት
አለ spray መንፊያ አለ። ሰዎች ፖሊሶች እዚህ ሀገር ብዙ
ያን አድርገህ
ቅድም አሁን እንደው ይሄ የመሳሪያ ነገር እንደው ካነሳችሁ አይቀር ትዝ ይላችሁ እንደሆነ እዚህ አሜሪካን ሀገር ውስጥ ፖሊስ አንዱን ጥቁር አስቁሞት ፖሊሱ መንጃ ፈቃድህን ብሎ ሲጠይቀው ሊያወጣው ሲል መንጃ ፈቃዱን ወዲያ ፖሊሱ ነው የተኮሰው።
ዘዴ አለ መጠቀሚያ። አዎ፣
ምንም ግን አላየም።
አዎ፣
እኛም እንግዲህ የሰለጠነ ሀገር ነው። በተለይ ብዙ ጊዜ እዚህ ብጥብጥ የምናየው ሰዎች ያላግባብ ሲገደሉ ነው። ብዙ ጊዜ እዚህ ሀገር ያሉት ተቃዋሚዎች ሀገራችን ውስጥ በየትም ቦታ ሰልፍ ሲደረግ በሰላም ተደርጎ ሲገባ ብዙ ጊዜ አይናገሩም፣ አይተነፍሱም። ነገር ግን አንድ ሰው የተጎዳ እንደሆነ ያ ሰበር ዜና ሆኖ እንትን ይላል።
ያ
እና ቀደም ሲል እንደው ትንሽ አጠር አድርገን እንድትገልጽልኝ የምፈልገው በደንብ የተብራራ አልመሰለኝም። ይህ የሀገራችን መንግስት ፍጹም አይደለም፣ ይሳሳታል። በዚህም ሀገር መንግስት ደግሞ ጥሩ ነገሮች ይካሄዳሉ። አንተም ሀገር ቤት ሄደሃል፣ አንተም ታውቃለህ። እኔም አገር ቤት ሄጄ በዓይኔ ያየሁት ነው። እሱም ማንም የሚክድ ነገር የለም።
ያ
በተለይ በሀገራችን ውስጥ በሚደረጉ ጥሩ ነገሮች ኢትዮጵያችን እየተጠራች ነው። ግን ለዚህ ሁሉ ደግሞ credit ማን እየወሰደ ነው ያለው? መንግስት ነው አይደለም? በሀገራችን ውስጥ ስለሚደረጉ ጥሩ ነገሮች ይሄ መንግስት ጥሩ credit እየወሰደ ነው። በሀገራችን ውስጥም መጥፎ ነገሮች ሲደረጉ ማን ነው credit መውሰድ ያለበት? መውቀስ ነው ያለበት። ይቅርታ፣ መንግስት ነው አይደለም እንዴ?
ሁሉም ያለው እሱ አስተዳዳሪ እኮ እሱ ነው።
ስለዚህ አዎ፣ ለዚህ መንግስት ደግሞ እነዚህ በተለይ እዚህ ሀገር ያሉት እንደ ኢሳትና የመሳሰሉት እነሱ እየወረዱ በሬ ወለደ እያሉ እንደሚወቅሱት ሳይሆን የዚህን መንግስት ስህተት መናገር ማለት መጥፎነት አይደለም።
ያ ስህተት መናገር ትክክል እኮ ነህ አንተ።
እና ያንን ምንድን ነው እና በተለይ ለዚህ መንግስት ጨዋነት በተሞላበት ሁኔታ ስህተቱን መናገር ምን ነው መጥፎነቱ?
ያ ምንድን ነው ችግር እኮ የለም። ለምሳሌ እንዴት መሰለህ፣ እኔ በእኔ በኩል ለምሳሌ ተቃዋሚዎችን በብዙ እንደውም ከፍላቸዋል። ለምሳሌ ጽንፈኛ ተቃዋሚ አለ። ለምሳሌ ልማታዊ ተቃዋሚ አለ፣ ልማታዊ ደጋፊ አለ። ልማታዊ ተቃዋሚ ማለት ወይም ልማታዊ ተቃዋሚ ማለት አባይ ግድብ እየተገደበ ነው ሲል ኦ እሱ ለፖለቲካ ፍጆታ ነው፣ እሱ ይሄ አባይ የሚገነባው አይደለም፣ እሱ እኮ ኤፈርት እኮ ነው፣ እሱ እኮ የህወሓት እኮ ንብረት እኮ ነው ኢትዮጵያ። ይሄ የሚለው ምን መሰለህ፣ የዚህ አይነቱ ይሄ ጽንፈኛ እንትን የጥፋት ተቃዋሚ እንደምትለው አይነት ማለት ነው። ይህን ከግብፅና ከሻቢያ ምንም ምን አንትን አናደርገውም፣ አንለየውም።
እንደውም worst ናቸው።
Worst ናቸው። እንደው ብዙ ጊዜ እኮ ልንገርህ፣ እንደውም እኮ ከውጭ ጠላት አይደለም እኮ አንተን የሚጎዳ፣ የሀገር ውስጥ ጠላት ነው የሚጎዳ
No
የውስጥ ጠላት።
ያለው።
ቤተሰብ
ስለዚህ ለምሳሌ ልማታዊ ተቃዋሚ ደግሞ ምን ያደርጋል መሰለህ? ልማታዊ ተቃዋሚ ማለት የአባይ ግድብ መገደብ የሚያኮራሃል፣ አገር ላይ የሚሰራው መንገዱ ሲሰራ ህንፃው ድሮ ኢትዮጵያ አዲስ አበባ የነበረው ያ ደሳሳ ጎጆ ፈርሶ ዛሬ በህንፃዎች ሲተኩ፣ ድሮ የነበረው ኮረኮንች መንገድ ዛሬ ዘመናዊ መንገድ ሲገባ፣ ባቡር ሲገባ፣ ዘመናዊ አውቶቡሶች ሲገባ፣ ይሄ ለማያኮራው ሰው ወይም ደስ የማይለው ሰው ማንም የለም። ግን ተቃውሞ ደግሞ ሊኖረው የሚችለው ደግሞ እዚህ ላይ ምንድን ነው? ለምሳሌ መንግስት የሚሄድበት አካሄድ፣ ለምሳሌ አንተ ቅድም የተናገርከው አለ። ቆንጨራ ይዞ ይመጣል፣ ዱላ ይዞ ይወጣል። አገራችን እንደምታውቀው በተፈጥሮ ለምሳሌ ወደ ደቡብ ከሄድክ፣ ወደ ሰሜን አካባቢ ከሄድክ መሳሪያ ይዞ ነው የሚሄደው። አይተህ ከሆነ በየቦታው አፋሮችን ካየህ፣ ወደ ሶማሌ ካየህ ጅሌ ታጥቆ ነው የሚሄደው። ጅሌ ታጥቆ ነው የሚሄደው። ምንም እንትን የለው። ግን ችግሩ ምን አለ መሰለህ፣ ሁል ጊዜ እኛ ስንጨፍር ሆ ስንል የያዝነውን ይዘን ዱላ ይዘህ ሆ ትላለህ። ጅሌም ካልከ ጅሌ ይዘህ ሆ እያልክ ትሄዳለህ። ችግሩ ምንድን ነው? ያ የያዘው ቆንጨራ ወይም ጅሌው ሰው ላይ መጥቶ እንደዚህ መሰንዘሩና ጉዳት ማድረሱ ነው እንጂ ትልቁ ጥፋቱ ይዞ ሆ እያለ ቢጨፍር ዝም ብለህ ታየዋለህ። ምክንያቱም የእኛ ሀገር ባህላችን ገና backward ነን፣ አልሄድንም ገና። ያው ዛሬ ወጣቱ ገና ከስር እየመጣው ትንሽ እየሰለጠነው እየመጣ እየመጣ ሰላማዊ የሆነ ሰልፍ የምናየው ገና ወደፊት ነው እንጂ ድንጋይ መወርወር እዚህም ሀገር የሰለጠነ ነገር እንደሰለጠነ ነገር ነው ማለት ተቃዋሚ ተቃዋሚ ነው የሚለው። አሁን እኛ ሀገር ለምሳሌ ቅድም ያልከው ነገር አለ። እዚህ ሀገር ስታርባክስ አቃጠሉ፣ መስታወት ሰባበሩ። እኛ ሀገር ባለፈው አሁን ለምሳሌ አረርቲ ላይ ሰሜን ሸዋ ላይ ተቃውሞ ሲነሳ ፋብሪካ አቃጠሉ። እህል የክምር እህል ተቃጠለ። በጣም ነው የሚያሳዝነው። እንዴት አድርገህ ምንም በሌለ በደሃ ሀገር ላይ ድርቅ በተጎዳ እህል ታቃጥለ? እህል እኮ የመንግስት አይደለም፣ የግለሰቦች የእህል ክምር እኮ ነው። ፋብሪካ ውስጥ እኮ የተቀጠሩ የግለሰብ ቢሆንም ተቀጥሮ የሚሰሩ ከ250 በላይ እኮ ሰራተኞች አሉ። ማን እናቱ፣ አባቱ፣ እህቱ፣ ወንድሞቹ ተቀጥሮ የሚሰሩበት ቦታ ነው። ማቃጠላቸው ያ አግባብ አይደለም። ማን ተቃዋሚዎቹ ይህንን መንገር ያስፈልጋል። ማንም ያስተምር። መንግስት ኃላፊነት አለበት። ለምን መሰለህ አሁን መንግስት ላይ ጫና የበዛው? እዚህ ሀገር ላይ ስራ ፈጣሪው ማን ነው? ባለሀብቶች ናቸው። እኛ ሀገር ስራ ፈጣሪው ማን ነው? መንግስት እየሆነ መጥቷል። ለምን ገና ነው። የእኛ ሀገር ባለሀብቶች ሰሞኑን ባለፈው ጠቅላይ ሚኒስትሩ ሲናገር አየሁ። ባካችሁ ባለሀብቶችን በመለመን ወደ ኢንዱስትሪው ግቡ፣ ወደ ኢንዱስትሪ ዘርፍ ግቡ። ለምሳሌ ኢንዱስትሪ ፓርኮች ተሰርተዋል። ኢትዮጵያኖች ቢይዙት መንግስት ደስታውንም አይችልም። ነገር ግን ኢትዮጵያኖቹ ብዙ ጊዜ አየህ ከሆነ ሀብታሞቹ ብዙዎቹ አየር በአየር ነው የሚፈልጉት። አሁን እቺ ነገር ሰርቶ ወዲያው ወዲያው ፋብሪካ ከገባ ግን ምንድን ነው ፋብሪካ ሰርተ ውጤቱ ትንሽ ሊዘገይብህ ይችላል። ነገር ግን አሁን ሰዓት ላይ ኢንዱስትሪ ፓርኮች ምንድን ናቸው? ገብተህ ማሽንን ተክለህ ቶሎ ሰርተህ እንትን የምትልበት ሁኔታ ነው ያለው። ስለዚህ ወደ ኢንዱስትሪው ለመግባት ገና ትምህርት ያስፈልጋል። እንደምታውቀው የእኛ ባለሀብቶች በተለይ አሁን ሰዓት ያሉት በእውቀት ብዙ የሚሄዱም አይደሉም። ከእውቀትና ከብሩ ተራርቀዋል። እኛ ሀገር ያሉት ባለሀብቶች አብዛኞቹ ካየህ ከታች መርፌ ምላጭ ምናምን ሸጠው ዛሬ ሚሊዮነር የሆኑ ሰዎች አሉ። ያ ምንድነው? ገንዘብን አጠራቅመህ ነው። እውቀት ያለው አሁን በአሁኑ ሰዓት ላይ እውቀት አለው። Even ለምሳሌ እኔ ኢትዮጵያ ውስጥ ሄጄ ጠይቄ ነበር ህንፃዎች ሲሰሩ ይሄም ባለሀብት ያሰራው ህንፃ ዲዛይኑ ምንድን ነው? አሁን ይህን ሁሉ ብር ፈጅቶትን አሁን አንድ ኢንጂነር ምንድን ነው ያለኝ፣ በጣም ዘመናዊ የሆነ ህንፃ ለመስራት የሚጠይቀው የአርክቴክቱ ብርና ተራ የሆነ ህንፃ የሚጠይቀው simple ነው። አይ ይሄንን ተውና ይሄኛውን ስራልኝ ነው የሚለው እርካሹ ባለሀብቱ ማለት ነው። አየህ ከእውቀት የተነሳ ነው ያንን የሚያደርገው።
ያ መንግስት መቆጣጠር ነበረበት።
መንግስት ደግሞ ማድረግ ያለበት ዲዛይን፣ በተለይ አሁን ጥሩ ነገር አንስተልኛል። አዲስ አበባ ውስጥ መስቀል አደባባይ ላይ ሂዱና ተመልከቱ። ከስጢፋኖስ ፊት ለፊት አንድ ሆቴል እየተሰራ ነው። የሚገርም ያን የመሰለ ቦታ ላይ የሚሰራው ሆቴል ተብሎ የሚሰራው ይገርምሃል። መስታወቱ የቤት መስታወት እንደዚህ አይነት መስታወት ነው። ይህ ነጭ በነጭ ነው የሚሰራ ከስጢፋኖስ ፊት ለፊት። መንግስት ዲዛይን መቆጣጠር አለበት። በተለይ እንደገና እሱም ብቻም አይደለም። በአጋጣሚ ካነሳ ለምሳሌ ይህን እንኳን ካለ በዚሁ ካስገባ መንግስት የሚሰራው ህንፃዎች ከተማ ውስጥ የሚሰሩት even አስገዳጅነት የ parking underground parking ሆነ አስገዳጅነት ማስገባት አለበት። ይኸው እዚህ ሀገር እኮ ህንፃዎች እየፈረሱ አሁን ድሮ parking የሌላቸው underground አሁን እየተሰሩ ነው ያሉት። ኢትዮጵያ ውስጥ አሁን ችግሩ የሆነው የመኪና የምናምን ማቆሚያ ሆኖ
አንዴ መመሪያው እኮ ማስቀመጥ ብቻ እኮ ነው።
ያ ስለዚህ ያ ነው።
አሁን ሰሌ አሁን ኢዛናም እንግዲህ አንዳንድ ጊዜ ምንድን ነው የመንግስትን ስህተቶች ጨዋነት በተሞላበት ሁኔታ መንገር አለብን እና እናንተም አካባቢ እንደዚሁ ችግር ገጥሟችኋል ነው።
በዚህ ጉዳይ ላይ እስቲ ሂዱ ሌላ ሰው ደግሞ
መንግስትን የሚናገር ሁሉ አንዳንድ ጊዜ ተቃዋሚ ነው፣ በቃ ተገለበጠ እያለ ይፈረጃል።
እያልክ
እና ይህን በተመለከተ እስቲ ኢዛና ከአንተ እንስማ።
እሺ መስፍን፣ አቶ ሰለሞን፣ አቶ አበራ በጣም አመሰግናለሁ። በጣም አዳምጫቸዋለሁ። በመጀመሪያ ደረጃ የሀገራችን ችግር ምንድን ነው የሚለው ነገር እንደው አጠር ባለ ሁኔታ ብናየው አንድ መንግስት የተስተካከለ አስተዳደር ለማምጣት አራት ነገሮች ያስፈልጉታል። አንድ በኢኮኖሚ የተገነባች ሀገር፣ ሁለት የተማረ ኃይል፣ ሶስት ከኋላ ቀር አመለካከት የተላቀቀ፣ አራት ኋላ ቀር ባህልን የሚያወግዝ ያስፈልጋል። አንድ ሀገር የተስተካከለ ዲሞክራሲና የምንፈልገው ነገር የሚመጣልን ይሄንን ነው። ይሄ ሆኖ በኢኮኖሚ አገራችን የዳበረች ነች ብለን ስንል የለም፣ በኢኮኖሚ የለም። ይሄ መንግስት ደፋ ቀና እያለ ከቦታ ቦታ ላይ እቺ አገር እንድትቀየር የሚከፈለው መስዋዕት እንግዲህ በመካከሉ ሌቦች አሉ፣ ነጣቂዎች አሉ፣ አጭበርባሪዎች አሉ፣ እንደምታዩት ጉቦኞች አሉ። እየታገለ ነው ያለው። የተማረ ኃይል አለ ነው። አዎ የተማረ ኃይል አለን፣ ግን መጠቀም አልቻልንም። ምክንያቱም አሁን ኢኮኖሚ የምንከፍለውም ሆነ እነሱን ልናስተዳድር የሚችልበት በሀገራችን ላይ ምንም ነገር ስለሌለ ይኸው እንደምታዩት አሁን በፋብሪካ በተለያየ አይነት መንገድ እየተሞከረ ነው ያለው። ከኋላ ቀር አመለካከት ስንል ምን ማለታችን ነው? ይሄ አሉባልታ በተለይ በሀገራችን ላይ እንደምታዩት የዛሬ 100 ዓመት የዛሬ 50 ዓመትን እያመጡ ይሄ ኋላ ቀር አስተሳሰብና አመለካከት ሀገራችን ያለውን ፖለቲካ አሁንም ተጭኖታል። ኋላ ቀር ባህል ስንል ምን ማለታችን ነው? ለምሳሌ ኋላ ቀር ባህል ስንል ምን ማለታችን ነው? ስግብግብነት። ስግብግብነት ስንል ምንድን ነው? በአሁኑ ሰዓት በሀብት የዳበሩ ሀብት የሰበሰቡ ሰዎች፣ ገንዘብ ያግበሰበሱ ሰዎች የኢትዮጵያ ሕዝብ ወይም ደግሞ በኢኮኖሚ ወይም በኑሮ የተቸገረው ኢትዮጵያዊ እንደ ሰው አያዩትም። ለምሳሌ example ብንሰጥ ብዙ ጊዜ ስንወያይ እኛ ምንድን ነው የምንለው? ይችን EPRDF የምንደግፍበት ትልቁ መንገድና ትልቁ ዋና ነገር ይችን ሀገር ወደ ተስተካከለ የፖለቲካ አጀንዳ ወዳለው ነገር ያመጣል። ከሌሎች የፖለቲካ አመለካከት ካላቸውና ሀገራችን ከገባችበት የፖለቲካ አረንቋ ሊያወጣ የሚችለው EPRDF ነው ብለን ስንል ይህንን መንግስት ፖለቲካውን ሲታገል ባለሀብት የሆኑት ሰዎች ህጻናቶች እንደምታዩት ከተለያዩ ክልሎች እያወጡ አካላቸውን እየሸጡ ነው ያሉት። ይሄ እንግዲህ በፖሊስና በመንግስት አሁን የተያዙትን ማየት እንችላለን። ኋላ ቀር የምንለው ይሄ ነው። ሆኖም ሆኖም ግን ወደ እናንተ point በምመጣበት ሰዓት መንግስት ግን ወደ ሰፊ ሆኖ በተለይ ሰላማዊ ሰልፍ በሚደረግበት ሰዓት በጥይት ከመጠቀም ህግና ስርዓት የሰለጠነ አድማ በታኝ አለ። ለምን ያንን መጠቀም አልቻለም? አድማ በታኙ ውሃ ማዘጋጀት ይችላል፣ ጭስ ማዘጋጀት ይችላል፣ በዛ ላይ ማድረግ ይችላል። በጥይት ወይም እንደዛ አይነት ነገሮች ለምንድን ነው የሚፈጸሙት? መንግስት ይህንን ማየት ያለበት ጉዳይ ነው። መሆን የሌለበት ጉዳይ ነው። አድማ በታኝ አለው፣ የተዋቀረ መዋቅር አለው። ይሄን ማድረግ አለበት። ነገር ግን መንግስትን መቃወም ስንል ምን ማለታችን ነው? የጎደሉ ነገሮችን መናገር ይሄ ትክክል አይደለም ብሎ ይሄ አግባብነት ያለው ነው፣ ትክክለኛም ነው። ያ ጠላትነት ሊያደርግ አይችልም። ነገር ግን በተለይ ኢትዮጵያ አሁን ካለችበት ሁኔታ፣ ኢትዮጵያ አሁን ከቆመችበት ሁኔታ ላይ ግን ማየት ያለብን ነገር አለ። Guys፣ ምንድን ነው? መጀመሪያ point ላይ ያመጣሁት በኢኮኖሚ የተገነባች አገር ካለችን ማንኛውም ነገር ማድረግ እንችላለን። ይሄን የኢኮኖሚ ግንባታ ለማምጣት ደግሞ የኢትዮጵያ ሕዝብ ራቁቱን ባዶ እግሩን እየሄደ አንድ የጀመረው ፕሮጀክት አለ። ይሄ ፕሮጀክት በቀን ስንት ሚሊዮን ያስገኛል? ያ ሚሊዮን ከተገኘ በኋላ ስንት ስራዎችና ስንት ፋብሪካዎች ይከፈታሉ? ምን ያህል የተማረ ኃይል ማፍራት እንችላለን? ይሄን ለማደናቀፍ ስለሚሄዱ ነገሮችን ሁሉ እያየን መንግስት ትክክል ያልሆነው ነገር ትክክል አይደለም እያለ ነገር ግን ደግሞ ለጠላት አሳልፈን፣ ምክንያቱም አሁን ፕሮፓጋንዳው እንደምታዩት ከውጭ ህዝቡን መበተን ነው፣ ህዝቡን ማማለል ነው። ስለዚህ እኛም የዛ ፕሮፓጋንዳ እንዳንሆን፣ የዛ ፕሮፓጋንዳ victim እንዳንሆን መንግስትን በአግባቡ የሚታየውን ስህተት ስህተት ነው እያልን እየነገርን መሄድ አለብን። ነገር ግን ተቃዋሚ ነው እንደዚህ ሆነ ብለው የሚሉት ምንድን ነው? አጀንዳ ያላቸው ሰዎችና ወደ እነሱ ሊያስገቡን የሚፈልጉ ሰዎች ናቸው። ስለዚህ እንደዚህ አይነቱ ነገር ትክክል ስላልሆነ እኔ በእኔ በኩል ያየሁት ነገር ይሄንን ነው መስፍኔ።
ጨምርበታለህ አበራ?
እኔ የሚጨምረው ነገር አለ። ኢዛና በጣም ደስ የሚል አስተያየት ነው የሰጠው። እኔ እንኳን ከአንተ ባልለይም በሀሳብ ደረጃ በኢኮኖሚ አንድ ሀገር እኮ ሀብታም ትሆናለች። Still አንድ የሆነ core የሆነ issue አለ። ኢትዮጵያ መበልጸግ አለባት። Education culture ነው መለወጥ ያለበት። Education culture መለወጥ ያለበት ስልህ ለምሳሌ university students አመፃ ወጥተው ቆንጮራ ይዞ ዱላ ይዞ ሲወጣ ይሄ ዩኒቨርሲቲ አይባልም። High school ቀርቶ elementary ም የገቡ አልመሰለኝም እኔ። ለዚህ የሚያበቃቸው university students blame አላደርጋቸውም። እኔ blame የሚያደርገው መረጃው በእጄ ባይኖር እንኳን ዩኒቨርሲቲ ፕሮፌሰሮቹን አስተማሪዎቹን ነው blame የሚያደርገው። ምን ያህል education ነው የሰጠው? አልጀብራውን ከማስተማሩ በፊት ይሄ በባህል፣ በሞራል፣ በ ethics፣ በ culture የታነጸ ወጣት ማፍራት አልቻሉም። ሁለተኛ ደረጃ ኢህአዴግ as a መንግስት ችግሩ ዋና እኔ እንደመስለኝ አንደኛ አንዳንዶቹ ወይም Half ከ half በላይ ሆዳቸው ሞልቷል በ corruption ብዙ ገንዘብ። ይሄ ፖለቲካ maturity ውን ይዘጋና corruption at any cost ገንዘብ ማካበትን፣ ቤተሰብን መርዳትን፣ nepotism ለምሳሌ ቤተሰብህን ስራ ማስያዝ፣ ማስቀጠር፣ ኃላፊነት ማሰር ያለ qualification። ስለዚህ ነው መጀመሪያ ያልኩ education culture፣ በ education የታነጸች ሀገር። Education ሲባል እኮ by the way ሁሉም PhD ያለው ማለት አይደለም። በ education ልብ አድርግ፣ ሁሉም ማስተርስ እንዲኖረው አይደለም። Education is broader than that። አንድ ሀገር በ education፣ በ moral፣ በ ethics የታነጸች ሀገር ከሆነች ኢኮኖሚውም ወደድክም ጠላንም ወደንም ጠላንም ኢኮኖሚውም ሁሉም በእድገት ነው focus የሚያደርገው። ምክንያቱም አንድ የኔ ፕሮፌሰር ድሮ አንድ ጊዜ ስለኝ እውቀት ያለው ኃጢአት አይሰራም አለኝ። አንዴ መቼስ ኃጢአትም ይሰራል፣ ግን አባባሉን ነው ማየት ያለብኝ። እውቀት ያለው ሰው፣ እውቀት ያለው ሲባል እኮ ማንበብና መጻፍ የቻለን ብቻ ማለት አይደለም እኮ። እውቀት ያለው አስተሳሰቡ ረዥም የሆነው አስተሳሰቡን በምንድን ነው focus የሚያደርገው? በእድገት ነው። እድገትና ጥሩ በመስራት፣ ጥሩ በማሰብ፣ ለሌሎች በማሰብ እድገትን መንገድ በመከተል ነው። ተንኮል አይሰራም። ስለዚህ አሁን ይሄ ነው አንዱ challenge። አንድ አገር አንዳንድ ጊዜ እኮ እኔ jump አደረክ እንዳትሉ ብዬ የተያዘ ነገር ኢትዮጵያ እኮ ያጠራጥረኛል ለክርስቲያን ሀገር መሆኑ ራሱ። I'm sorry to say it። እኛ እኮ ከጣሊያኖች ከአውሮፓኖች በፊት ክርስቲያኖች ነን እኮ in real sense ኢየሱስን ከተቀበለ ማለት ነው። ክርስትና እንግዳውስ ኢየሱስ ግን የተቀበለ አገር ማለት ነው። የክርስቲያን አገር ማለት የኢየሱስ ክርስቶስን አዳኝነት የተቀበለ አገር ማለት ነው። ከአውሮፓ በፊት እኮ ነው የተቀበልነው እኛ። አሁን ግን ሲታይ ማጡን ሲታይ በየሀገሩ ይሄ ቆንጮራ ይዘው ነው የሚታይ ክርስቲያን እኮ ነው። እኔ ሰው አሁን እዚህ ዲሲ ራሱ ለምሳሌ ተመልከት፣ ስንትና ስንት ሺህ ህዝብ ነው ቤተ ክርስቲያን የሚሄደው። ከዛች እንደወጣን እኮ ነው የሰውን ስጋ የምንበላው። ያን እንደለቀቅን ማማት ይጀምራል። ያን እንደለቀቅን በጎሳ የከለ ትግሬን ያጥፋ ከዚህ፣ ኦሮሞን ይንቀል ከዚህ፣ አማራን ኢደድድድር መባባል ይጀምራል። አሁን በ education የ education ነው ለኔ economic ህንፃ ተገነባ፣ መንገድም ተገነባ፣ which is good፣ ድልድዩም ተገነባ፣ አባይም ተገነባ። በ education ኢትዮጵያ ካልበለጸገች፣ morally፣ culturally፣ ethically ካልተገነባ በእነዚህ element ኦች የእኛ እድገት የትም አይሄድም።
እሱ እኮ አለ። ግን በዚህ ጉዳይ ላይ ምን አለ መሰለህ፣ education ያልከው which is very important። Important ኡ እንዴት መሰለህ፣ ትልቅ መሆኑን ማውቀው ለምሳሌ አሁን አዲስ አበባ ውስጥ ለምሳሌ ኢትዮጵያ ውስጥ ያሉት ዩኒቨርሲቲዎች ጨምረዋል፣ ብዙ ናቸው ያሉት። እንደገናም እየተሰራ ነው። ምንድን ነው ወጣቱን በእውቀት በማነጽ ማሳደግ ማውጣት እንደማለት ነው። ግን ሌላ ያልተማረ ኃይል አለ። ያ ያልተማረ ኃይል አያጠፋም ብለህ እንዳታስብ፣ ትልቁ አጥፊው ነው። ይሄ ግን በእውቀት እየበሰለ ገና እያደገ እያደገ ወጣቱ ለምሳሌ በየቦታው ድሮ በየጎጡ በየመንደሩ ትምህርት ቤቶች ተሰርተዋል። Elementary ተሰርተዋል፣ high school ኦች ተሰርተዋል፣ ዩኒቨርሲቲዎች ተሰርተዋል። ብዙ join እያደረጉ ነው። ትላንት ኢትዮጵያ ውስጥ ዩኒቨርሲቲ join ያደረጉ የነበሩት 10 ሺህ 20 ሺህ የነበሩት ዛሬ ከ100,000 በላይ ዩኒቨርሲቲ join እያደረገ ነው። እና ችግሩ እሱ ላይ ምን አለ፣ እሱ ሌላ ጉዳይ ነው። ከዩኒቨርሲቲ join አድርገው ከጨረሱ በኋላ ስራ የማግኘቱና ያለማግኘቱ እሱ ሌላ ጉዳይ ነው። ግን የተማረ የሰው ኃይል እየመጣ ነው ያለው። አንድም ይሁን ሌላ። ህንድን ተመልከት። ህንድ ውስጥ ያለ ዩኒቨርሲቲ የትየለሌ ነው። ህንድ ውስጥ ያለው ዩኒቨርሲቲ ይወጣሉ። Even እዚህ ሀገር መጥተው join ያደርጋሉ። First ዲግሪያቸውን ይዘው ሰከንድ ለመስራት ብዙ የማይፈጅባቸው ማለት ነው። ህንዱ አሁን ለምሳሌ በጣም አሜሪካን ሀገር ለምሳሌ ካሉት ከውጭ ከ immigrant ኦች ከ75% በላይ የተማረ የውጭ የሰው ኃይል ያላት ህንድ ናት። እዚህ ሀገር ኮሪያ ይላል፣ ከዛ ቻይና እያለ እየቀጠለ ነው የሚሄደው። ከየት ነው? የመጀመሪያ ዲግሪያቸውን ከሀገራቸው ስለሰሩ ነው። ለምን ህንድ ውስጥ ያለ የሌለ ዩኒቨርሲቲ እናንትን የለም። አሁን ኢትዮጵያ ውስጥ ካሉት ዩኒቨርሲቲዎች የሚመረቁ አሉ። አሁን በጣም ወጣቶች ወደዚህ ሀገር እየመጡ ነው ያሉት የመጀመሪያ ዲግሪ አግኝተው even scholarship እያገኙ በአንዳንድ በዩኤስኤድ እንትን እያገኙ እየመጡ ያሉ እንትኖች አሉ።
ስለዚህ ይሄ ጥሩ ነው፣ education ኑ ጥሩ ነው። ግን ሌላ ግን እንዳለ እንትን እንዳትል፣ አንድ ሌላ ደግሞ ያልተማረ የሰው ኃይል ብዙ እንዳለን ያ ደግሞ ለጥፋት ያጠፋም ብለህ ወይም ደግሞ ብለህ መገመት አትችልም። ስለዚህ ለዚህ ነው ለምሳሌ አንተ ሰላማዊ ሰልፍ በወጣ ቁጥር፣ አሁን ወጣቶችን አይተህ ከሆነ ሰላማዊ ሰልፍ ሲወጡ፣ ዩኒቨርሲቲ ሰላማዊ ሰልፍ ሲወጡ እኔ ብዙዎቹን አይቻለሁ፣ ድንጋይ ሲወረውሩ ነው የማያቸው። ነገር ግን አሁን ለምሳሌ አንተ ቅድም ያልከው ቆንጨራ ዱላ ይዘው እንደዚህ ሆ እያሉ ይወጡ የምትለው አብዛኛውን ገበሬው ተላተ ምናምኖቹ ናቸው። እነሱን compare ስታረጋቸው ማለት ነው። ስለዚህ ያ ቆንጨራ የያዘው ወይ አይመታም ወይ እንትን አይልም ብለህ እንዳታስብ። ግን ቅድም ኢዛና ያለው ምንድን ነው? የተደራጀ የሰላማዊ ሰልፍ በታኝ ኃይል አለ። በደንብ የታጠቀ። ስል በጭስ፣ በማስለቀሻ ጭስ፣ በውሃ እና በተለያዩ ነገሮች የታጠቀ አለ። መጀመሪያ ጥይት ከመተኮሱ በፊት እሱን ነው የምትሞክረው። አሁን እዚህ ሀገር ላይ ምንድን ነው መጀመሪያ guard ኡ ከመምጣቱ በፊት እኮ ፖሊስ ነው የሚመጣው። ፖሊስ ሰላማዊ ሰልፍ ላይ አለ። ግን ከፖሊስ በላይ ከሆነ state guard ኡ ይመጣል ማለት ነው። ስለዚህ መጀመሪያ መጠቀም ያለባቸው ሁል ጊዜ የሰላማዊ ሰልፍ በታኙ ነው፣ ሰላማዊ በታኙ ነው። ከዛ በላይ ሲሆን ግን መጠቀምም ካለባቸው የፌዴራሉን ሳይሆን በተለይ ለምሳሌ ኦሮሚያ ክልል ብትል የክልሉን ፖሊስ አንተ ለምሳሌ ብዙዎቹን ካየህ በቋንቋ ስታወረጋቸው እርግፍ ነው የሚያደርጉት። ወጣቶቹን ስታያቸው በዛ ነው መጠቀም ያለበት። መጀመሪያው ለምሳሌ ባለፈው አምቦ ላይ ያ ነገር ከመነሳቱ በፊት የክልሉ ፖሊስ ያን ነገር ወስዷል ወይ? ያን ነገር መጀመሪያ እርምጃውን ወስዶ ነበር ወይ? ከክልሉ ፖሊስ ኃይል በላይ ሆኖ ነው ወይ መከላከያ የመጣው? ከክልሉ ኃይል ፖሊስ ከመጣ እኮ የፌዴራል ፖሊስ አለ። ከፌዴራል ፖሊስ በላይ ሲሆን ነው መከላከያው መግባት የሚችለው። ግን እንደኔ እንዳለኝ information ግን direct መከላከያው ነው የገባው። መሆን የሌለበት ነገር ነው። መጀመሪያ የክልሉ ፖሊስ በቋንቋ ነው የሚያወራቸው። አይተሃል። ባለፈው ለምሳሌ ብዙ ቦታ ስታወራቸው በቋንቋቸው ይናገራሉ፣ እንዲረጋጉ እንዲነጋገሩ፣ ወጣቶቹም ይረግባሉ። ያን ታደርጋለህ። ከሱ በላይ ከሆነ
እኔ ምናልባት ተጨማሪ መስፍኔ
Okay, Zana, go ahead.
ምንድን ነው አሁን ሰለሞንም አቶ አበራም የተናገራችሁት ነገር ጥሩ ንግግር ነው። ግን አንድ ነገር ግልጽ የሆነ ነገር እንነጋገር። የኢትዮጵያ ሕዝብ ወይም ያ ሕዝብ የተማረ ያልተማረው ነው ይሄን የሚያደርገው የሚል አስተሳሰብ እንዳያጋድል እፈራለሁ። እሱ አይደለም ትልቁ ችግሩ። ትልቁ ችግሩ በ elite ኡ ነው። ይሄ ፕሮፓጋንዳ ህዝቡን ምክንያቱም economical ድህነቱን ተጠቅሞ ያለበትን ችግር ተጠቅሞ elite ኡ በፕሮፓጋንዳም ሆነ በምንም ህዝቡን እየከፋፈለውና እንደዚህ አይነት ጥቃት እንዲነሳ፣ ምክንያቱም ስራ የሌለው አለ፣ ትምህርት ቤት ሄዶ ተመርቆ እንትን የሌለው ነገር አለ። ይሄ እንዲህ አይነቱ ነገር እንዲነሳሳ የሚያደርገው elite ኡና ሚዲያው ስለሆነ ምንድን ነው በዚህ በኩል በተለይ በውጭ የሚኖረው ህዝብ ምን እያሰበ ነው፣ ምን እያደረገ ነው የሚለው ጥያቄ ልናነሳ ይገባናል። ለምን ብላችሁ ብትሉ ነፃ የሀሳብ ልውውጥ አስቸጋሪ የሚሆንበት ምክንያት ከስሩ ስነ አእምሮአዊ ጋሬጣ ስላለበት ነው። ሰዎች ቀድመው የተለየ ሀሳብ የሚያጠይቁትና በአሉባልታ የሚፈረጁበት ተቀራርቦ ከመነጋገር ይልቅ ቀድመው ማስወገድ የሚመርጡበት ለወግና ለሚያደርጉት ወይም ደግሞ ለዓላማቸው ህዝብን ቀስቅሰው ወደ ጥፋት ያደርጉታል። እኛ አሁን መታገል ያለብንና መነጋገር ያለብን እዚህ ጋር ነው። በደንብ ማየት በቃ መስመር ማድረግ ያለብን እዚህ ጋር ነው። ምክንያቱም መንግስት ይሄን ያህል በእንደዚህ አይነት ነገር ይጠቀም ብለን በምንልበት ሰዓት ህዝቡን የሚያነሳሱት በድህነቱ ላይ ተነስተው ነው፣ በችግሩ ላይ ተነስተው ነው። ፕሮፓጋንዳ እየተሰራ ነው ያለው። ይህንን ደግሞ በዓለም አቀፉ ህግ መሰረት ደግሞ መንግስት ለማረጋጋት የሚያደርጋቸው ነገሮች በሙሉ ሌሎችም ኃይሎች ተጨምሮ ይህን ማየት አለባችሁ። በተለይ ሰለሞንም አበራ ማየት ያለባችሁ ነገር፣ ሌላ ኢትዮጵያ መረዳት ያለበት ነገር ምንድን ነው? ሰው ትንሽ ራቅ ብሎ ማየት አልቻለም። ለምንድን ነው ይህ ሁሉ ችግርና መከራ የሚመጣው? ልክ ቅድም እንዳላችሁት በእውቀት ያላቸው በችሎታ ያላቸው እሱ አንድ ነገር ሆኖ ሀገራችን ላይ ፕሮፓጋንዳ እየተሰራ ነው። ከአንዴም ሁለቴ አይተናል፣ ግን መልሰን ማየት አንችልም። ለምን? ኢትዮጵያ በምንም ተአምር ሰላም ማግኘት የለባትም። አንድና አንድ ሁለት ነው። ይሄ የውስጥም ጠላትም የውጭ ጠላትም እየሰራ ነው ያለው። ይሄ ደግሞ በተቃዋሚ ብቻ ሳይሆን በመንግስት መዋቅር ውስጥ የተሰገሰጉ ኃይሎች ይህን ጉዳይ የሚያስፈጽመዋል። መንግስት እንዲማር፣ መንግስት እንዲጠላ፣ ህዝብ እንዲማረር፣ ህዝብ የተሻለ አገልግሎት እንዳያገኝ፣ የመልካም አስተዳደር ሊያጣ በገንዘብ የሚገዙ ብዙ ኃይሎች አሉ። እነዚህ ኃይሎች ነገ ኢትዮጵያ ብትቃጠል፣ ኢትዮጵያ ውስጥ እርስና ደም ቢፋሰስ እነዚህ ኃይሎች ቤት አላቸው። ምክንያቱም ባለውለታዎች ናቸው ለጠላቶቻችን። ስለዚህ መምታትና በትክክለኛ ደረጃ በግልጽ ማስቀመጥ ያለብን ነገር ምንድን ነው? መንግስት of course መንግስት የራሱ ድርሻ አለው። ግን more መቀስቀስ ያለበት ይሄንን ፕሮፓጋንዳ በሚሰሩና ደሞዝ በሚከፈላቸው ሰዎች ነው መሆን ያለበት። መንግስትም ትክክል ቅድም የህዝብን መብት ማክበር መቻል አለበት። ነገር ግን እነዚህን ፕሮፓጋንዳዎች ሊያቆማቸው የሚችለውና ህብረተሰቡን ሊያስተምር የሚችልበት መንገድ መኖር መቻል አለበት የሚል እምነት አለኝ። ሰሌ።
በጣም ብዙ ጊዜ እየሄድብን ነው። በዚህ አሁን በሚዲያ በኩል ስለተነሳው በእሱ ላይ ብንነጋገር ጥሩ ነው።
Okay.
ቅድም ጥሩ ነጥብ አምጥታችኋል። በአሁኑ ጊዜም ጦርነቱ ያለው በሚዲያ ላይ ነው፣ በ social media ላይ ነው። ኢዛንም አንስቶታል። ብዙ ጊዜ አሁን መንግስት መቋቋም ያቃተው ምንድን ነው? በተለይ ይሄ በ social media ዎች ላይ የሚለቀቁትን ፕሮፓጋንዳዎችን ነው። አሁን አይታችሁ እንደሆነ እዚህ ሀገር አንተ ታውቀዋለህ፣ አንደኛው ደንበኛ የውሸት ፕሮፓጋንዳ ኢሳት ነው። ደንበኛ የውሸት ምንድን ነው ያኔ ስትናገር የነበረው?
ምን fabricated?
አዎ፣ እና ከዛም አይ ነው፣ ቆይ ልጨርስና ምንድነው አሁን ከዛ በየ social media ዎችን ብትሄድ አሁን እየተፈጠሩ ያሉት አሁን ለምሳሌ አባይ ሚዲያ ብለው ፈጥረዋል።
እሱ fabricated news እሱ ትክክል እኮ ነው። Yeah.
ኢትዮጵያ ዛሬ፣ ኢትዮጵያ ነገ፣ እየተለያየ ሚዲያ እየፈጠሩ ሁል ጊዜ የሚያወሩት ስለዚህ ስለ ኢትዮጵያ ፕሮፓጋንዳና ውሸት ነው። በዚህ ሚዲያን በተመለከተ እስኪ ትንሽ።
Okay፣ እንዴት መሰለህ፣ አሁን ቅድም ኢዛና የተናገረው ነገር አለ። ለምሳሌ ይሄ ውጪ ያሉ ሰዎች ወደ ሀገር ቤት የሚረጩት ይሄ ፕሮፓጋንዳ ሰው ያ ነው ለመንግስትም ወደዛ ጉዳይ ውስጥ እንዲገባ የሚያደርገው። ውጪ ያሉት በሚሰሩት ፕሮፓጋንዳ ያ አገር ቤት ያለው ደግሞ ያንን እየተቀበለ ሲያስተጋባ መንግስት ያንን እንትን ለማድረግ I think ኢዛና ለመናገር የፈለገው እንደዛ ይመስለኛል። በአብዛኛውን የሚመጣው ከውጭ ካለው ፕሮፓጋንዳ ህዝቡ እየተቀበለ ማለት እዛ ያለውን ፕሮፓጋንዳውን እየተቀበለ ሲያደርግ መንግስት ያንን ለማክሸፍ ወይም መንግስት ያንን እንትን ለማድረግ የሚጠቀምበት way ነው ለማለት ይመስለኛል ኢዛና ቅድም የተናገረው። አንድ ነገር አለ። መንግስት ሁል ጊዜ ምን ማድረግ አለበት መሰለ? ቀዳዳ የሚከፍቱለትን በቀደዱለት ቀዳዳ መሄድ የለበትም። ቶሎ ብሎ ቀዳዳውን ነው መድፈን ያለበት። Because ለምሳሌ ከውጭ ፕሮፓጋንዳ መጣ። ለምሳሌ ሰዎች ተነሱ፣ ሰላማዊ ሰልፍ ተነሱ። ከውጭ በውሸት ፕሮፓጋንዳ ስለተቀየሩና ስለተነሱ አገር ውስጥ ያለው ሆ ብሎ ሰላማዊ ሰልፍ ሲወጣ ወስዶ እነሱም በጥይት ቢመታ መንግስት is victim። Because ማን ነው ነገ በ genocide የሚጠየቀው ማን ነው? መንግስት እንጂ ውጭ ያለው ተቃዋሚ አይደለም። እነሱ ስራቸው እኮ ነው። ወደዚ እነሱ ቢዝነሳቸው ምንድን ነው? ሁል ጊዜ አገር ውስጥ እሳት መለኮስ ነው። ስለዚህ መንግስት ደግሞ ምን ያደርጋል መሰለህ? በአስተዋይነትና ረጋ ባለ መንገድ ልክ የሚመጣውን ቶሎ ብሎ እሳት ሲለኩ ቶሎ ብሎ እሳቱን ማጥፋት ያን ማድረግ ያለበት።
መንግስት
እንደገና ደግሞ ምን አለ መሰለህ፣ ሚዲያ ቅድም እንዳልከው ምንድን ነው ሚዲያ የተለያዩ አይነት fabricated news ይመጣል። በጣም ብዙ ነው ያለው። ጥሩነቱ ምን አለ መሰለህ፣ ኢትዮጵያ ውስጥ ብዙ አይገቡም፣ ብዙ block የተደረጉ ነገሮች አሉ። ግን በተለያዩ ነገሮች የሚገቡ የሚታዩ ነገሮች አሉ። አብዛኛውን እኔ ግን ካየሁት አኳያ ካየው ህዝቡ በዛ ውስጥ ገብቷል ብዬ ለማሰብ ትንሽ ያስቸግረኛል። ዋናው ትልቁ ነገር ኢትዮጵያ ውስጥ ህዝቡን እያነሳሳ ያለው ምንድን ነው? አንድም ብሶት ያለ ብሶቱ ምንድን ነው? የኑሮ ውድነት ብሶት አለው። ያ ብሶት ትንሽ የፖለቲካ እንትን ከተጨመረችበት ከዛው ተጋግሎ ይሄዳል። ስለዚህ ያ አንዳንድ ችግሮች ይኖራሉ። ይሄ በአንድ ጊዜ የኢትዮጵያ ችግር በአንድ ጀንበር ይቀየራል ተብሎ አይጠበቅም። መንግስት የሚሰራው ያለው ይመስለኛል። እንደኔ አሜሪካ በአንድ ጀንበር አላደገችም። Step by step ነው። The next generation የሚባል ነገር አለ። ስለዚህ የሚቀጥለው ትውልድ ጥሩ ሊኖር ይችላል። ለሚቀጥለው ትውልድ ምንድን ነው የምንሰራለት? ያንን ጥሩ ስራ ሰርተን ለመቀየር ነው። እና መንግስት በእንትን በረጋ መንፈስ የሚመጣውን ፕሮፓጋንዳ ወይም እንትኖችን ለማቀዝቀዝና ቀዳዳዎችን ለመድፈን ቢሞክር ያ እዛ ጋር ያልቃል ለማለት ያህል ነውና አቶ አበራ ያለ ነገር ካለ ጨምርበት።
ይቅርታ፣ የመንግስት እኮ ቻለንጁ ትልቁ ትልቁ challenge internal political internal የፓርቲ ይሄ ነው።
Yeah.
By the way, clean up ማድረግ ያለባቸው ይሄን ነው። Stability as political party በደንብ clean up አድርጎ መንጥሮ አብሮ መሄድና ማሄድ መመንጠር አለበት። ይሄ fact ነው። አንድ let me go back to education. Education, by the way, determined መሆን የሚችለው mass media ውንም እኮ የሚመታው education እኮ ነው። ዩኒቨርሲቲ ሺህ ዩኒቨርሲቲ mushroom ልታደርግ ትችላለህ። By the way, የኢትዮጵያ ችግር ዋና በእኔ assessment እኮ የ educated ሰዎች ችግር እንደሆነ ታውቃለህ። ይሄ ጠብ የሚጭሩ
ገበሬ አይደለም እኮ ይህን ችግር የሚፈጥረው። ያልተማረ እኮ አይደለም እኮ። ያልተማረ አብሮ መኖር ይችላል። ገበሬ አብሮ መኖር ይችላል። እነዚህ ለምሳሌ እዚህ አገር ለምሳሌ የሚታያቸው Journalist ኦች journalism የተማሩ ናቸው። መጀመሪያ ዲግሪም የተማሩ ናቸው። ግን አሁን አገርን እየበጠበጡ ያሉ፣ social unrest create የሚያደርጉ ብዙዎቹ እኮ ተማሩ so-called ተማሪን የሚሉ ናቸው። አባባል ገባ። ስለዚህ የአንድ አገር education by the way ስንት ዶክተር አፈራህ አይደለም። ህብረተሰቡ ውስጥ socially፣ morally፣ religiously፣ culturally፣ ethically የበሰለ ህብረተሰብ እንዴት ተፈጠረ? ፈጥሯል ወይ? ሊፈጥር ችሏል ወይ? የ education system ይሄ ነው። ይሄ culture ነው መለወጥ ያለበት። ይሄ culture ከተለወጠ ኢኮኖሚውን በለው፣ political instability በለው፣ ይሄ በፕሮፓጋንዳ ዝም ብለህ እዚህ ከመታ እንደዚህ የሚሆን ህብረተሰብ አይደለም የምትፈጥረው። Solid የሆነ ኢሳት ፕሮፓጋንዳ ኢትዮጵያ ላይ ብረጭ እንደምረጭ ሁሉ ሰው ያውቃል። ኢሳትን እኮ ኢሳት አንዳንድ እንደ ድሮ ከ mass media የትኛውን በጣም ትወዳለህ ብለው በፌስቡክ ኢሳትን ነው የሚሉ አሁን delete እያደረጉ ነው። I have 3,000 ጓደኞች አሉኝ። ከነዛ majority ኢሳት ያሉት delete አድርጓል። እኔ ነግሬ by the way ኢሳትን በጣም ይወድ ነበር እኔ ድሮ by the way። እና ኢሳትን ይሄ fake እና እንደምትለው fabricated የሆነ ፕሮፓጋንዳ የሚረጨውን ኢሳት መምታት የሚችል educated solid የሆነ ህብረተሰብን መፍጠር መቻል ነው። Education እሱ በሱ ነው እኮ determine የሚሆነው። 90 ጠቅላላው BA፣ bachelor degree፣ masters ቢሰራ ኢትዮጵያ ተለወጠች ማለት አይደለም፣ ሊሆን አይችልም። አዎ፣ እንዴት solid ህብረተሰብ ለምሳሌ የመንግስት ትንሽ ደካማ ጎን የምለው ይሄ ራስን እኔ respect አደርጋለሁ። By the way ይሄ ፌዴራሊዝሙ system ኡን በጣም ነው፣ እያንዳንዱ ራሱን መግዛት ማስተዳደር አለበት የምለው ደግፋለሁ። ግን እችት ምንድን ነው too much tolerance አለ። ችግሮች አሁን ለምሳሌ ሶማሊያ ውስጥ ብዙ ከቆዩ በኋላ ነው federal government intervene ያደረገው። ብዙ አልፎ እዚህ ሀገር እንደዚህ አይነት ቀልድ አያውቅም። ችግሩን መፍታት ትችላለህ። ካልቻልክ FBI already surround አድርጎሃል፣ investigate እያደረገ እንደውም internally ሳይገባ በ state ኡ። ምክንያቱም FBI ያንዳንዳቸው state ኦች አሉ የራሱ branch ሩዚያኑ investigate ያደርጋል። Federal government ኢትዮጵያ ውስጥ ኦሮሚያና ሶማሊያ ይሄ ችግር ሲፈጠር ቶሎ አልገባም። Immediate action ችልሃል መቅረብ ብዙ ሰዎች ሞቱ አይደለም፣ ይሄ ማስቆም ነበረብን። ይሄ ነው የ I think ደካማነት፣ too much tolerance፣ too much ኃላፊነት ለ down level መስጠት።
አዎ፣ እንግዲህ ብዙ ጊዜ ሄድን፣ ማጠቃለያ እናድርገውና እንግዲህ አሁንም ቢሆን ቅድም ጠቅሳችኋል፣ ትምህርት ለሁሉም አስፈላጊ ነው። ታዲያም ሚዲያ ህዝቡን የማስተማር ኃላፊነት አለበት። በየጊዜው ዝም ብሎ ያልሆነ መረጃ ከመስጠት ይልቅ እና እንደው ኢሳትን ምሳሌ ጠቅሼ ከዛ ላይ ሁላችሁም አስተያየትን ሰጥታችሁ እናጠቃልላለን። ከጥቂት ቀናቶች በፊት ሰምታችኋል፣ በኤርትራ አስመራ ውስጥ ተቃውሞ ነበር። ያንንም ተቃውሞ በተመለከተ ሰዎች ተገድለው ያንን ያልጠቀሰ ሚዲያ የለም። አልጃዚራ፣ ቢቢሲ፣ አሶሺየትድ ፕሬስ በሙሉ ጠቅሷል ኤርትራ ውስጥ ስለተደረገው ነገር። ኢሳት ግን ምንድን ነው ያለው? አይ ውሸት ነው። ብዙ ጊዜ ኢሳት የሚነግረን ምንድን ነው? ስለ ኢትዮጵያም አልጃዚራ እንደዚህ ያለ፣ ቢቢሲ እንደዚህ ያለ እያለ የእነሱንም ውሸት ጨምሮ ነበር እንትን የሚሉት። አሁን ግን ስለ ኤርትራ ሲነገር ግን ኢሳት no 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 ይሄ ውሸት ነው ብሎ ነው የነገረን። የኢትዮጵያችን ሲሆን ግን በሬ ወለደ እያለ ይነግረናል። እና ይህ ምንድን ነው? ኢሳትንም በመቋቋምም ሆነ ለህዝቡም መረጃ የመስጠት ኃላፊነት መቼስ ኢትዮጵያን የሚወድ ሁሉ አለበት የሚል እምነት አለኝ እና እስቲ እንደው ይህን በተመለከተ እያንዳንዳችሁ አስተያየታችሁን ስጡና አጠር ባለ ሁኔታ ዝግጅታችንን እናጠቃላለን። ሰሌ።
ጥሩ። አሁን የተናገርከው ለምሳሌ ስለ ኢሳት ያልከው አንደኛ ማወቅ ያለብን ምን መሰለህ፣ ኢሳት የተቋቋመበት ዓላማ አለው፣ ዓላማ አላቸው። ዋናው ዓላማው ነው።
ስለዚህ አሁን ስለ ኤርትራ እሱ እንዴት መሰለህ እኮ በቃ አላማ ዋናው አላማ አላቸው።
እንደው ዓላማው ግልጽ ለማድረግ እንደው ዓላማው ምንድን ነው? እውነት
አላማ target ኣቸው ምን እንደሆነ ከታወቀ ከዚህ ይሄንን መጠበቅ የለብህ። አንተ ከእባብ እንቁላል እርግብ ትጠብቃለህ እንዴ? አትጠብቅም። ስለዚህ ከእባብ እንቁላል እርግብ አትጠብቅም።
ከእባብ ምን
ስለዚህ
I like that።
No, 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 እንዴ no, no፣ ምን ድገመው፣ ቆይ ድገመው እስኪ።
ያ ከኢሳት ለምሳሌ ነው ከእባብ እንቁላል እርግብ አትጠብቅም።
እንዴት አይጠበቅም?
እንዴት መሰለህ የማይጠበቅም?
በኢሳት
እባብ እባብን ይወልዳል እንጂ እባብ እንቁላል የዶሮ እርግብን ሊወልድ አይችልም።
ከኢሳት እንግዳውስ
በኢሳት ግን ይጠበቃል።
ከኢሳት እንዴት መሰለህ እኮ ከኢሳት ስለ ኢትዮጵያ ጥሩ ነገር ያወራል ብለህ መጠበቅ የለብህም።
ውሸት እንጂ
አንድ ሁለተኛ ስለ ኤርትራ ያወራል ብለህ መጥፎ ነገር ያወራል ብለህ ከኢሳት እንዳትጠብቅ።
እኔ ደግሞ ቆንጆ ተረት አለች።
አሃ።
ሬሳ ፈሳ እንደ የሚባል ተረት አለ። ሬሳ ሲፈሳ አይተህ ታውቃለህ?
አላውቅም።
ስለዚህ ኢሳት እውነት ተናገረ ማለት ሬሳ ፈሳ ማለት ነው።
ይቅርታ ኢዛና okay፣ ያለ መስሎኝ ነበረ።
እና አባባሌ ገብተዋል።
ያ ገብቶናል።
ተረቱ ግን ምናልባት it doesn't match that much ሬሳ እንደመፍሰስ ኢሳት።
ኢዛና ያለ መስሎኝ ነበረ።
አለው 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 መስፍኔ።
Okay፣ ቆይ ይቅርታ ኢዛና፣ አንተ ከቀጥልና በአንተ አጠቃልና
Go ahead.
አጠቃለሁ።
እንሄዳለን። Go ahead።
Okay፣ እኔ እንግዲህ ኢሳትን ያነሳው በመጀመሪያ ደረጃ የኢሳት ራሱ አለቃው ዶክተር ብርሃኑ እኮ ተናግሮታል። ግማሽ ሚሊዮን ገንዘብ አግኝቻለሁ ብሎ እንዴት ደሞዝ የሚከፍለውን ኃይል እንዴት አድርገው ይቃወሙ ብላችሁ ትጠብቃላችሁ? ደሞዝ እየተከፈላቸው ያስተዳደሯቸው ኃላፊዎች እነሱ ሆነው እንዴት አድርገው ይቃወሟቸው? እኔ ይህን ነው ለአንተ የምጠይቅ መስፍን።
ጥሩ መልስ።
ስለዚህ ከእነሱ በጎ ነገር መጠበቅ እኔ ስህተት ይመስለኛል። ምክንያቱም እነሱ እንጀራቸውን ነው የኤርትራ መንግስት እየከፈላቸው ነው። ለዚህ ደግሞ ዶክተር ብርሃኑ ግማሽ ሚሊዮን ገንዘብ የተሰጠንን ሰጥተናል ብሏል። ስለዚህ አለቆቻቸው ናቸው እነሱና በኢትዮጵያ ያስባሉ እኔ ወይም ይናገራሉ ብዬ ኢትዮጵያን የሚያፈርስና ኢትዮጵያን የሚበታትን ኢትዮጵያን የሚያሳጥን ካልሆነ በስተቀር እኔ ሌላ positive ነገር ያመጣሉ ብዬ በፍጹም አላስብም።
አንድ ልገም
Okay, go ahead አበራ።
ኢሳት እንግዳውስ ልብ አድርግ። ኢሳት journalist ኦች የ journalism profession ኣቸውን ኪስ ውስጥ ከተው survival፣ ምክንያቱም ህይወት ሞት ወይ ሽረት እኮ ነው። ይሄን እውነት አውጥቶ እንደ ጠንካራ አንዱ ይውጣና እስቲ ያጋልጥ ይሄን የኢሳትን ውሸት፣ በቃ ይወጣላ automatically። ይሄ ነው እኮ አስቸጋሪነቱ። ይኸው ልብ አድርግ። ይሄን ነው ደግሞ የኢትዮጵያ education አፍርቶ የለቀቀው። ልብ አድርግ። Solid የሆነ education፣ integrity፣ ethical የሆነ moral involve፣ culturally በጣም solid የሆነ እውነትን የመናገር it doesn't matter። አንዳንድ ጊዜ ለፓርቲ ልታዳላ ትችላለህ ያለ ነው። ግን ይሄ እኮ አይን አውጣ ውሸት። አሁን እንግዳውስ ኤርትራን መንግስት እንደውም በ categorically ማነው ብዙ ዓመት የገዛው ሙጋቤ ማነው? ሙጋቤን 37 እንደደደደ አሁን ኢሳያስ 27 ዓመቱ ነው። አሁን ኢሳያስን ይህን dictator ህዝቡን የራሱን ህዝብ የሚጨፈጭፍ የ oppress የሚያደርግ ሰው ሊረዱ ብለው እንግዳውስ ከእሱ ጋር ከተባበሩ የኢትዮጵያ እኮ ግብፅ እኮ ነገ እኮ መደራደር ትችላለች። ከኢሳት ጋር የኢትዮጵያ መንግስት መደራደር፣ የኢትዮጵያ ህዝብ መደራደር አይችልም። They are the worst enemies። Journalism እኮ ምንም እኮ ቅንጣት የላቸውም። ይሄ ነው በጣም የሚያሳዝነው።
ያ እሱ ትክክል ነህ።
አዎ፣ እዚህ ላይ ቅድም ላለው ያው ትቀጥላለህ።
ልክ ነህ።
እኛ እንግዲህ ያው እንደምታውቁት በቲጂ ቴሌቪዥን የኢሳትን ውሸት ለብዙ ጊዜ ስናጋልጥ ቆይተናል።
ያው
አሁን እንቀጥላለን። ስለ ቀጥል።
okay ጥሩ ነው። አይ አንተ የምትሰራው በዚህ ውስጥ category ውስጥ እንኳን ከነሱ ጋር ለሀገር በሀገር ባለ በጎ አገልግሎት ወይም አመለካከት የሀገርን በጎ ገጽታ ለመቀየር የምታደርገው እሱ አንድ step ተብሎ ይባላል። እንዳንተ አይነት ትንሽ በዛ ብለው ደግሞ ስለ ሀገር በጎ እስቲ ትንሽ ስለ ሀገር ትንሽ ጥሩ ነገር መናገር listen ለምሳሌ እኔ ኢሳት ለምን መሰለ ኢሳት የተቋቋመበት ዓላማ ስላለው ነው። ዓላማ ስላላቸው ብቻ ያ ምንድን ነው? ኢትዮጵያ ውስጥ ያው ወደቀ ሲባል ተሰበረ ነው፣ ታመመ ሲባል ሞተ ነው።
ሞተ።
የኢሳት principle ዋናው አንዱ ማለት ነው። ስለዚህ ይሄንን እነሱ ከተቋቋሙበት ዓላማ ውጡ ብትላቸው ይሄ እንትንነት ነው ወይ ከነሱ መጠበቅ ሞኝነት ማለት ነው።
ገሪነት ነው።
ስለዚህ ዓላማ አላቸው። ኦምኒን ውሰድ፣ ኦሮሞ ሚዲያ ኔትወርክን ውሰድ። ኦሮሞ ሚዲያ ኔትወርክ በአብዛኛውን ጊዜ ይከታተላለሁ እኔ በስልኬ ላይ ሁሉንም እከታተላለሁ። የሚያወጣው እዚህ ጋር እንትን ሆነ፣ እዚህ ጋር ሰላማዊ ሰልፍ ወጣ፣ እዚህ ጋር እንትን፣ እሺ ኦሮሚያ ውስጥ የዚህ ያህል irrigation ተሰራ፣ ኦሮሚያ ውስጥ እዚህ ጋር ውሃ ወጣ፣ ለኦሮሚያ ህዝቦች ዛሬ እንደዚህ ተገኘ፣ እዚህ ጋር ለኦሮሞ ህዝቡ እንደዚህ ተገኘ ሲል ሰምተህ ታውቃለህ?
No, no.
የለም። ስለዚህ the same thing ኦሮሞ ሚዲያ ኔትወርክ እና ኢሳት አንድ ዓላማ አላቸው።
አባይም አባይ ሚዲያ።
ያ ምንድን ነው? ምንም ስለ አባይ አይደለም፣ አባይ አይደለም።
No, አባይ ሚዲያ
No, no, no፣ አባይ ሚዲያ አሁን ደግሞ አዲስ የፈጠሩት አለ።
Okay፣ አላውቀውም።
the same
አባይ ሚዲያ በኢንተርኔት ላይ አውቀዋለሁ፣ ኔት
አዎ፣
the same
ላይ አውቀዋለሁ። The same thing ነው።
ነው፣ ኢንተርኔት ሚዲያ ነው። አባይ ሚዲያ
copy።
ኢንተርኔት ሚዲያ ያ አለ አለ።
ኢንተርኔት ሚዲያ ነው።
ምን አለ መሰለ፣ አብዛኛውን first of all እኛ እዚህ ውጭ ያለ ነው access ኡ ስላለን እናየዋለን እንጂ ኢትዮጵያ ውስጥ ያለው ያየዋል ብለም እንዳታስብ።
አዎ፣
አንደኛ ብዙ አያዩትም። ጥሩ ነው ለነገሩ። ዋናው
ኢሳትን ኢትዮጵያ ውስጥ ቢያስገባስ ኢትዮጵያ ምን ታስባለህ? ኢትዮጵያ ውስጥ ቢሰማ የኢትዮጵያ መንግስት
ልንገርህ፣ እሱ እንዴት መሰለ አይደለም፣ እንዴት መሰለ፣ እነሱ በፈለጉ መንገድ ሊያስገቡና ሊያስተላልፉት ይችላሉ።
ትቶታል።
ግን ምን አለ መሰለ፣ አንዳንድ ጊዜ ትልቅ በርሜል ውስጥ ሙሉ በርሜል ወተት እያለ እጅህን እንደዚች ጠብ አድርግና ጠብታ ደም አርጋት፣ ያቺ ጠብታ ደም ያን በርሜል ሙሉ ያለ ውሃ እንትን ወተት በረዘችው። የኢሳት ኢትዮጵያ ውስጥ መተላለፍ ማለት መንግስት ይሄ ሁሉ የሰራውን ምን ያደርገዋል? ይበርዘዋል። ለምን መሰለ፣ ጊዮርጊስ ላይ የተሰራው ታች ጀሞ አያቅም። አሁን ኢሳት ጊዮርጊስ አካባቢ ዛሬ የፌዴራል መንግስት እንትን ብሎ በተኮሱት ተኩስ እንደዚህ ያህል ሰው ተገደለ ቢል ጀሞ ያለው አቅም ተመልከት፣ ጀሞ ያለው አቅም ምን ይላል? ሬዲዮን ይሰማል። ኢሳት ጊዮርጊስ ዛሬ ሁሉ ተገደለ ወይ ጉድ ይላል። እሺ ይልና ኦሮሞ ሚዲያ ደግሞ ሀረር ላይ ይሄን ያህል እንደዚህ ሆነ ይልሃል። ሀረር ላይ የተሰራውን አዲስ አበባ ያለው ይሰራል የሚያውቃል አያውቅም። ስለዚህ እነዚህ ነገሮች ለበጎ ጎን ስላልሆነ first of all የኢትዮጵያ ሕዝብ በአሁን ሰዓት ላይ የሚፈልገው ብዙ መሰረታዊ የሆኑ ነገሮች necessity የሚባል አለ።
ምግብ ነው፣
ለሰው ልጅ
ሰላም
ትምህርት፣
የሚያስፈልግ መጀመሪያ ምግብ፣ ውሃ፣ መጠጥ የሚያስፈልገው መኖሪያ ቤት፣ ዋናው necessity ው ይሄ ነው ለሰው ልጅ።
እድገት፣ ሰላም ነው።
ይሄ ያልተሟላበት አገር ላይ፣ ባልተሟላ ማህበረሰብ፣ በሌለው ማህበረሰብ ላይ ይህም ፕሮፓጋንዳ ብትግተው አንዳንድ ጊዜ ምን አለው ካለው ብሶት የተነሳ በመንግስት ላይ ተቃውሞ ሊያስነሳ ይችላል። እኔ የእነሱ አሁን አገር ቤት ገብቶ ምንም አመጡ ለአሜሪካን ችግር የለም። አሜሪካን ሀገር ቢደረግ፣ አሜሪካን ሀገር ላይ ለምሳሌ እንደ አሜሪካን ሀገር የሚዲያዎች ቢኖሩ፣ አሜሪካን የበለጸገች ሀገር ናት። ሰው ያውቃል የሚሰማውንም የማይሰማውንም።
ግን calculate አድርጎ አሜሪካ መንግስት ደግሞ አንድ cross ካደረግ አፈር እድሜን ያበላል።
ያ እሱማ የሚዲያ አለ እኮ፣ የሚዲያ እኮ እንትን አለው፣ ህግ
ያሰራል፣ ዝም አይልም።
ገደብ አለ።
አለው፣ ገደብ አለው። እቺ መስመር ይኸው ብዙዎች እኮ resign ያደረጉ ወጥተዋል እኮ፣ ቴሌቪዥኖች ተዘግተዋል እኮ፣ ሬዲዮ station ኖች ጋዜጠኞች እኮ ተባረዋል። ለምን? ከህጉ FCC ምንድን ነው የሚሰራ መሰለ? ህጉ እሱ አይደለ እንዴ? ስለዚህ በዚህ መሰረት ነውና በዚህ ላጠቃልልህና በጣም አመሰግናለሁ ስለሰጠኝ እድል።
እዚህ ላይ ለማጠቃለያም ኢሳትም በዚህ በአሜሪካን ሀገር ውስጥ እንዲሁ ዝም ብሎ ስህተት አልሰራም ማለት አይቻልም። ህገወጥ ስራ ሰርቷል ያለምንም ጥርጥር። ያንን ግን ሆን ብሎ ገፍቶም ህግ ፊት የሚያቀርብ ኃይል የለም። እሱ ላይ እንግዲህ ሌላ አርዕስት ነው፣ ወደፊት እንሄድበታለን። እንግዲህ ቅድም እንደጠቀሳችሁት ለሁሉም ነገር በድህነትም በሀብትነትም በሁሉም ነገር ለመኖር ለኢትዮጵያችን ትልቁ ነገር ሰላም ያስፈልጋታል።
ሰላም ሰላም
ሰላም ከሌለ ድሃውም ሀብታሙም ጤነኛውም በሽተኛውም መኖር አይችልም። ለሁሉም ነገር ሰላም መኖር አለበት። ሰላም እንዲፈጠር ደግሞ መንግስትም ትልቅ ኃላፊነት መውሰድ አለበት። ይሄ ያለምንም ጥርጥር የሚያነጋግረን ጉዳይ አይደለም። ይሄን አገር አስተዳድራለሁ ብሎ እስከ ተረከበ ድረስ የውጭ ኃይሎቹም ሆኑ የውስጡም ኃይሎቹም ሆነ ይህንን ሰላም ሊያደፈርስ የሚችለውን ነገር ሁሉ በሚቻለው መጠን ከህዝብ ፍላጎት ጋር እየሄደ ሰላም እንዲፈጠር ማድረግ አለበት።
እንዲሆን ማድረግ።
አቶ ኢዛናም፣ አቶ እስራኤል ገደቦ ከኔዘርላንድ፣ አቶ ሰለሞን ታደሰ እንዲሁም አቶ አበራ ጳውሎስ ከዚሁ እዚህ ድረስ መጥታችሁ ይህን የመሰለ ውይይት ስላደረጋችሁ በቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ተመልካችና አድማጮች ስም በጣም በጣም አመሰግናለሁ። አቶ አበራ እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። እኔም
ሰለሞን በጣም ይስጥልኝ።
እኔም በጣም አመሰግናለሁ።
እግዚአብሔር ይስጥልን። እኛም እናመሰግናለን።
ኢትዮጵያ ለዘላለም ትኖር። Thank you, peace.
ሰላም ለሁላችን።
Alright.
bye bye።
ሰላም እደሩ። ቻው።